ርዕሱ ራሱ አሪፍ ነው። Okay, ርዕሱ ራሱ አይገኝም። በሕይወት ዘመን አንዴ ብቻ ነው የምታገኘው ይሄን እድል። ማለት ብትታመም ከዚህ ፊት ታመህ ነበር እንዴ ይባላል። ብታገባ ከዚህ ፊት አግብተህ ነበር እንዴ ይባላል። ብትደኸይ ከዚህ በፊት ድሃ ነበርክ እንዴ? ሀብታም ብትሆን ከዚህ በፊት ሀብታም ነበርክ እንዴ? ብትሞት ግን ከዚህ በፊት ሞተህ ታውቅ ነበር እንዴ አይባልም። ወይም ከዚህ በፊት ሞተው ያውቃሉ እንዴ እሳቸው አይባልም። ሞት በሕይወት ዘመን ውስጥ የሚገኝ በሕይወት ዘመን አንድ ጊዜ ብቻ የሚገኝ እድል ነው። ሞት ማለት አሁን የምናጠናው ይሄ physical የሆነው ሞት፣ የሰውነትን ሞት፣ የስጋን ሞት እሱን ነው የምናጠናው። Okay፣ ሞት የስጋ ሞት ማለት እንዴት መጣ ከሚለው እንጀምር። ያው የምታውቁት ነገር አለ ዘፍጥረት 2:17 ላይ ሁለቱን ሞት በአንድ ቃል እንዴት እንደገለጠው ታውቃላችሁ። ዘፍጥረት 2:17 ላይ የኃጢአት ውጤት እንደሆነ ሞት ተጽፏል። ይሄ የስጋ ሞት ጭምር ማለት ነው። የኃጢአት ውጤት እንደሆነ፣ ያለመታዘዝ ውጤት እንደሆነ ታውቁታላችሁ። ከዚህ ሁለቱን አይነት ሞት አንድ ላይ ጠቅልሎ እንደገለጠው ሞት መንፈሳዊ፣ ሞት ስጋዊ። በየቅደም ተከተል የሚፈጸም አሟሟት ነው። ለምሳሌ አሁን በጌታ አይደሉ ሰዎች ሞተዋል። ኢየሱስን የግል አዳኝ አድርገው ያልተቀበሉ ሞተዋል። ሞተዋል። እሺ፣ በህይወት ሳሉ አሉ አይደል? ሞተዋል፣ በህይወትም አሉ። Okay፣ አማኞችስ ሞተናል? በህይወት ሳለን? እሺ፣ ጥሩ ነው፣ ጥሩ ነው። አሁን አእምሯችሁ ትንሽ እንዲሰራ አድርጌያለሁ። እግዚአብሔር ይመስገን። Okay፣ ያላመኑ ሰዎች ሞተዋል ብላችሁኛል። ኢየሱስም ከበውት ዙሪያውን ሁሉ አጨናንቀውት ክብ ዘርገው ግር ብለው ሲመጡ ለደቀ መዛሙርቱ ምንድን ነው ያላቸው? ሰው ሁሉ ወደ እሱ ሲመጣ ግር ብለው ሲመጡ ለ12ቱ ዞር ብሎ ምናለ? ሙታን የእግዚአብሔርን ልጅ ድምጽ የሚሰሙበት ሰዓት አሁን መጥቷል። እርሱም ጊዜ አሁን የሚሰሙት በሕይወት ይኖራሉ። እና መስበክ ጀመረ። ያመኑ በምን መኖር ጀመሩ? በሕይወት መኖር ጀመሩ። Okay። ስለዚህ አሁን ውጭ ያሉ ሰዎች ወይም በጌታ የሌሉ መሃላችን ሰዎች ቢኖሩ ሞተዋል። በምንድን ነው የሞቱት? የምናውቀው ነው አይደለም? መንፈሳቸው ሞቷል። መንፈሳቸው ሞቷል። ሰው የስንት ነገር ውጤት ነው ብለን ውጭ ያለው ስጋው አለ። ቀጥሎስ ሱኪ አለ አይደል? ቀጥሎስ ዋናው ማንነቱ አለ አይደል? መንፈሱ አለ። ስጋ አለ፣ ባዮስ፣ መንፈሱ አለ፣ ዋናው ሰውዬ original ኡ ሰውዬ አይደለም? እሱ ምንድነው? ኒውማ በግሪክ ማለት ኒውማ መንፈሱ፣ ሱኬስ ነፍሱ አይደል? ሱኬ፣ እሺ፣ ሱኬ ነፍሱ። እነዚህ ሶስቱ ነገሮች አሉ። አሁን ከሰውዬው ውስጥ የትኛውን የሚሞተው? በጌታ ያልሆነ ሰው። እሺ፣ ይሄን ክብ ክብ ሳደርገው ክብ ሰው የለም አይደል? እንደው ትንሽ አርፍደው ሲመጡ ሰዎቹ football እንዳይመስላችሁ። እዚህ ጋር እንዲህ አድርገውና ውጨኛው ክፍል ምንድን ነው የሚባለው? ውጨኛው ክፍል የሰው ውጨኛው ክፍል ማደሪያው ስጋ አይደል? ስጋ በግሪክ ምንድነው? ባዮስ። እሺ፣ ዋናው ውስጥ ያለው ሰውዬ original ኡ ሰው የማይሞተው በስጋ ውስጥ የሚኖረው በጣትህ በእግርህ በምናምን ሁሉ ተሰራጭቶ ልክ የስጋህን ቅርጽና ዲዛይን ይዞ የሚኖረው original ኡ ሰው አለ የማይሞተው ማን ነው? መንፈስ። ምን የሚባለው ነው በግሪክ? ኒውማ። ከዛ ደግሞ ስሜትህ፣ ፈቃድህ፣ እውቀትህ አለ ሙሉ ሰውነትህ ላይ በነፍስና በስጋ መሃል የሚጫወት ምንድነው እሱ? ነፍስ ወይም ምን የሚባለው በግሪክ ሱኬ፣ ጳውሎስ ሱኬ የሚለው ማለት ስሜት፣ ፈቃድ፣ እውቀት። አሁን ሳስተምራችሁ የሚሰማችሁ ስሜት አለ። ያ የነፍሳችሁ ነው። ቅድም የጸለይነው በየትኛው ነው? እንጸልይ ስንል አቤት ምናችን የጸለይነው?
መንፈሳችን አይችልም።
ስጋ መጸለይ ይችላል? ስጋ ጸልዮ ያውቃል? አይችልም። አው ጸሎት ምን እንደሆነ አያውቅም። ስጋ ጸሎት በጣም ይደብረዋል። እና የጸለየው ምናችን ነው? መንፈሳችን means ምን ማለት ነው? መንፈሳችን ከማን ጋር ህብረት አድርጎ ነበር?
ከእግዚአብሔር ጋር።
ከእግዚአብሔር ጋር። ስለዚህ አዳም ምን ተባለ? የሰጧችሁ ቁጥር 17 ላይ ከዚህ ከእውቀት ዛፍ ካዘዝኩ ከእውቀት ዛፍ እንዳትበላ እርሱም በበላህ ቀን የሚል ቃል አለ። በበላህ ቀን ሞትን ትሞታለህ። መቼ? የበላህ ቀን ላይ። ምዕራፍ 3 ላይ በላ በላ አይደል? ምዕራፍ 3 ላይ። ስለዚህ አዳም የበላ ቀን ወዲያው ሞተ፣ ሞቷል። ምኑ? ይሄ በጣም የታወቀ ቀላል ትምህርት ስለሆነ ታውቁታላችሁ። እሺ መንፈሱ ምን ሆነ? ሞተ። ሞተ ማለት ምን ማለት ነው? ዋናው original ውስጥ ያለው ሰው የማይሞተው ሰው መንፈስ የሆነው ማንነቱ ከማን ጋር ያለው ግንኙነት አቆመ? ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ሞተ ማለት ያ ሰውየው ግንኙነቱ ተቋረጠ። Okay፣ ሰው ከእግዚአብሔር ጋር ህብረት የሚያደርገው ከሶስቱ በየትኛው?
በመንፈሱ።
በመንፈሱ ነው። ነፍስ ዳኛ ነች። ዝም ብላ እንደው መሃል ላይ ትሆንና ነፍስ ማን መንፈስ ይጎትታታል ወደ ማን? ወደ እግዚአብሔርና ወደ እግዚአብሔር ነገሮች፣ ወደ እግዚአብሔርና ወደ መጽሐፍ ቅዱስ ጥናት፣ ወደ ጸሎት፣ ወደ እግዚአብሔርና ወደ fellowship ወዘተ። መንፈስ ነፍስን ይጎትታታል ማለት ስሜታችሁን፣ ፈቃዳችሁን፣ እውቀታችሁ። ይሄ ደግሞ ውጭ ያለው ልባስ የመንፈስ ማደሪያ የሆነው ይሄ ስጋ ደግሞ ባህሪው ምንድን ነው? የስጋ ባህሪው የመንፈስ ባህሪያት ምንድን ናቸው? እሺ ወይ ነው የመንፈስ ባህሪያት፣ መንፈስ ባህሪያቶቹ፣ አቤት መንፈስ ባህሪያቶቹ። ይሄኛው ዋናው ውስጥ ያለው original ኡ ሰው ማንን ነው የሚፈልገው? መንፈስ ባህሪው ምንድነው? አምልኮ። እግዚአብሔርን ለምንድን ነው የሚፈልገው? አቤት ለመገዛት። ፍርድ ይፈራል። የሆነ ነገር እንዳለ ያውቃል። ከሞት ባሻገር ከስጋ ከወጣ የሚገጥመው ነገር አደገኛ እንደሆነ ያውቃል። ስለዚህ ቶሎ በህይወት ዘመን ላይ ስጋ ከስጋ ጋር በዚህ ማደሪያ እያለ ሳይለያይና ወደ መንፈሳዊ ዓለም ወይ ወደ ክፉ ወይ ወደ ቅዱሱ ስፍራ ሳይሄድ እዚሁ እያለ መወሰን ይፈልጋልና አምልኮና ምንድን ነው ያለው? መንፈስ ምንድን ነው ያለው? አምልኮና መገለጥ ምን ማለት ነው? አምልኮና መገለጥ፣ አምልኮ መንፈስ አምልኮ አለው። ለምሳሌ በጌታ ያልሆኑ ሰዎች መንፈሳቸው ከማን ጋር ህብረት የለውም?
ከእግዚአብሔር ጋር
ከእግዚአብሔር ጋር ህብረት የለውም። ስለዚህ የሆነ ነገር ያመልካሉ ያመልካሉ።
ያመልካሉ።
ወይ ፍጡራንን ወይ መላእክቶችን ወይ ቅርጻ ቅርጾችን ወይ ጣዖታትን ወይ አጋንንትን ወይ የሆነ ነገር ያመልካል። ማንኛውም ሰው ጫካ ውስጥ ብትሄዱ፣ ህንድ ሀገር ብትሄዱ፣ ቻይና ኮሚኒስት ሀገር ብትሄዱ፣ የትም ሀገር ብትሄዱ ሰው የሆነ ነገር ምን ያደርጋል? ያመልካል። መገለጥ አለው። ጠንቋዮች ከሌላ ዓለም information ይሰማሉ አይሰሙም?
ተሰሙ።
ስጋ ነው የሚሰማው? መንፈሳቸው የመንፈስ በምን ይታወቃል? በባዕድ አምልኮና ከዛ ከባዕድ ዓለም ወይም ከሰይጣንና ከአጋንንቱ ዓለም ምን መገለጥ ያገኛል፣ information ያገኛል። አንዳንድ ሰዎች በጌታ አይደሉ ሰዎች ሰው ይገድላሉ። ከዛ ፖሊስ ጠይቃቸዋል። ምን ሲል በቃ የሆነ ነገር ግደለው ግደለው አለኝ ይላሉ አይደል? ስለዚህ ሁሉም ሰው በጌታ አይደለው ሁሉ መገለጥ አለው የለው? አለው የለው? አለው። አንዳንዴ ጩጩ ይላቸዋል። አንዳንዴ የሆነ ቢላ ያሳያቸዋል። መገለጥ ነው ያሳያቸዋል። አው አንሳና ሰካበት ሰካበት ይላቸዋል። ፖሊስ ሲጠይቃቸው ለምን እኔ አሁን ተጸጽቻለሁ፣ እኔ የዛን ሰዓት ምን እንደሆንኩ አላውቅም፣ በጣም ነው የተጸጸትኩት፣ የሆነ ነገር ነው በቃ በለው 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 ብለው እንትን ያልኩት ምናምን ብለው በፖሊስ ሬዲዮ ቴሌቪዥን ያለቅሳሉ። ያኔ በልበል ያላቸው ምንድን ነው? Revelation ነው፣ መገለጥ ነው።
ከሌላ ዓለም ምን አግኝተው ነበር? መገለጥ አግኝተው። Okay፣ ወደ ጌታ ልጆች እንምጣ። መንፈሳችን ሕያው ሆነ ማለት ምን ማለት ነው? የነሱ መንፈሳቸው ሞተ ማለት ያመልካሉ አያመልኩም? ያመልካሉ፣ ግን ባዕድ ነገር መገለጥ አላቸው የላቸው? አላቸው። ግን ከየት? ከባዕድ ነገር። አጋንንት ህልም አያሳያቸው ያሳያቸዋል። ቆይ ድሮ አባቶች ምናምን ሰፈር ምናምን ቁጭ ያሉ የሚካድሙ ምን የሚሉ ሰውዬ ምናምን የሚካደም ናቸው። ህልማቸውን እኮ ያወራል። አንድ ያረጀ ዛፍ ሲወድቅ አይቻለሁ፣ ምናልባት ፊት አውራሪ ሳይሞቱ አይቀሩም ይላሉ። ፊት አውራሪ ይሞታል። ይሄ ምንድን ነው? መገለጥ ነው። ከየት ነው ያገኙት? ከየት ነው? ከእግዚአብሔር። ከእግዚአብሔር አይደለም፣ አይደለም። ፊት አውራሪ ሊያንቅ ያለው ጋኔን መጥቶ ለዚህኛው ይነግረዋል፣ ያሳየዋል። ከዛ ላይ ይሄ ይናገራል፣ ጋኔኑ ሄዶ ያንቃል። መገለጥ አለ ከአጋንንቱ አለ። Okay፣ በጌታ የሆኑ ሰዎች እነሱ ለምን እንደዚህ ሆኑ ስንል መንፈሳቸው ምን ሆኗል ማለታችን ሞቷል ማለት ከማን ጋር ህብረት የለውም። Okay፣ መንፈስ ሞቷል ማለት ከማን ጋር ህብረት የለውም? ምክንያቱም እግዚአብሔር ስጋ ነው፣ መንፈስ መንፈስ ነው። መንፈስ ነው ከመንፈስ ጋር መገናኘት የሚችለው ውስጥ ያለው ሰውነት። ይሄኛው መገናኘት ይችላል። እግዚአብሔርን ፈረንጅ አራዳ ጋር አግኝታችሁታል? እጅ ኪሳችሁን ስትዞሩ አግኝታችሁታል? Okay፣ ግን በዚህኛው በውጫዊ ነገር ራሱ ስንጸልይ ራሱ ይሄኛውን አይናችንን ሁሉ እንጨፍናለን አይደል? እናንተ ገልጸንም ጨፍነንም እንጸልያለን። ለምን ራሱ እንደው ዝም ስንጨፍን ራሱ አንድ ትምህርት ነው የሚሰጠን። እግዚአብሔር በስጋ የሚታይ በዚህ አይን የሚታይ አይደለም። ስጋ ከእግዚአብሔር ጋር ህብረት ማድረግ አይችልም። ምክንያቱም እግዚአብሔር ምንድን ነው? መንፈስ ነው። ይሄ ስጋዊ ነገራችን የተሰጠን በዚህ ስጋዊ ዓለም ላይ material በሆነው ዓለም ላይ ስንኖር material ከሆነው ነገር ጋር እንድንነካካ፣ እንድንተያይ፣ እንደው አቅጣጫ ምናምን አንተ ስትመጣ እንዳንጋጭ ለመተያየት ያህል ይሄኛው ለዛኛው ማደሪያ እንዲሆን መንፈሳችን በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቃለች ስንል ወይም ኢየሱስ ሰዎቹ ሲመጡ መንፈሳቸው ከእርሱ ጋር ከእግዚአብሔር ጋር አልታረቀም ነበርና ሙታኖች መጥቷል። ሙታን መጡ። አሁን የእግዚአብሔርን ልጅ ድምጽ ይሰማሉ፣ የወንጌል ቃል ማለት ነው። ሲሰሙ የሚሰሙትም ምን ይሆናል? በሕይወት ይኖራሉ አለ። አሁን በሕይወት መኖር ይጀምራሉ አለ። ሰዎቹ ተንጋግተው ወንጌል ያመኑት በምን መኖር ጀመሩ? በሕይወት means ምን ሆነ ማለት ነው? መንፈሳቸው ምን ሆነ? አቤት ሕያውን አምላክ ማምለክ ጀመረ። ከሕያው አምላክ ጋር ከማምለክ በፊት መታረቅ ያስፈልጋል። ምንታረቀው በማን? በማን? ስንት መንገድ ነው ያለው? አንድ 44 አንድ። Okay፣ በአንድ መንገድ እንሄዳለን እና አምልኮ ማን እናመልካለን? አቤት ሕያውን አምላክ አይደለ እንዴ? ስላሴ ጥሩ። ከእርሱ ውጭ ለማንም አንሰግድም፣ ለማንም ምንም ነገር አናደርግም። ከአፋችን አንዲት አንዲት እንደው አምልጣን የምትወጣ የምስጋና ቃል ለፍጡራን አናቀርብም፣ ነውር ነው። መገለጥ አለን አይደል? Okay፣ ምን ጀመረ ማለት መንፈሳችን ከእግዚአብሔር ጋር ህብረት ጀመረ፣ አምልኮ ወዘተ ወዘተ። ደግሞ ምን መስማት ጀመረ? አቤት ከእግዚአብሔር መቀበል ጀመረ። ሁላችሁም ታውቁታላችሁ፣ ልምምዳችሁም በእያንዳንዳችሁ መንፈስ ቅዱስ ያለማመዳችሁ ድምፅ አለ የለም? ምሪት አለ የለም? አለ። እያንዳንዳችን ውስጥ Holy Spirit ሊሆን ያለውን ገና እንኳን ያባለፈውን ወይ ዛሬውን አይደለም ገና ሊመጣ ያለውን ነገር ሁሉ ይናገራል አይናገርም? እግዚአብሔር ይመስገን። ኢየሱስ ምን ብሎናል? መንፈስ ቅዱስ በመጣ ጊዜ የነገርኳችሁን ያስታውሳችኋል፣ ሊመጣ ያለውን ያስታውቃችኋል፣ ወደ እውነት ሁሉ ይመራችኋል። ሊመጣ ያለውን ነገር ኤፌሶን ምዕራፍ 1 ወደ ቁጥር 9 ላይ ጳውሎስ እግዚአብሔር በክርስቶስ ኢየሱስ ሊያደርግ ያለውን ሐሳቡን ምን አድርጎናል? መቼ ሊያደርግ ያለውን ነው የሚለው? በዘመን ፍጻሜ ሊያደርግ ያለውን ሐሳቡን አስታውቆናል። እውነት ውሸት? ተውት፣ የዛሬን ወር አይደለም። በዘመን ፍጻሜ ሊያደርግ ያለውን ነገር እናውቃለን አናውቅም? እናውቃለን። ሊያደርግ ያለውን ሐሳቡ በሰማይና በምድር የሚኖሩትን በክርስቶስ ኢየሱስ ምን ሊያደርግ ነው? ለመጠቅለል። ከዛ በኋላ ሌላ መዝሙር አይዘመርም። በማን ብቻ ነው የሚጠቀለለው? በክርስቶስ። መዝሙር ሁሉ ማን ይሆናል? ክርስቶስ። ስብከት ሁሉ ማን ይሆናል? ክርስቶስ። እግዚአብሔር ይመስገን። መገለጥ አለን። ከማን እንሰማለን? ከእግዚአብሔር እንሰማለን።
ለዚህ ነው በዓለም ላይ ያሉ ሰዎች ብዙ ስለኛ የማያውቁት ብዙ ነገር ያለው ለዚህ ነው። ከሌላ እንደምንሰማ፣ ከሌላ እንደምናይ፣ ቀድሞ information እንደሚነገረን አያውቁም። መንፈሱ ከእግዚአብሔር ጋር ከታረቀ በኋላ በደንብ የማይሰማ ሰው ነው ወይም ለመስማት ዝግጁ ያልሆነ ሰው ነው እንደ ማንኛውም ህብረተሰብ አደጋ ውስጥ የሚገባው፣ ብዙ መንገድ የሚጎዳበትን መንገድ የገዛ መንገዱን ፍሬ የሚጠግበው ከእግዚአብሔር ከታረቀ በክርስቶስ ኢየሱስ ካመነ በኋላ ለመስማት ምንድነው እግዚአብሔር ብሎ የማይል ሰው እሱ ብቻ የሚጎዳ። በተረፈ ሰላም ነው እኛ አካባቢ ማለት ነው። እሺ፣ የምን ውጤት ነው? በበላህ ቀን ትሞታለህ አይደል የተባለ የምን ውጤት ነው? የኃጢአት ውጤት። ስለዚህ ሰውየው ወዲያው ምን ሞተ? መንፈሳዊ ሞት ወዲያው ምን ሆነ? ሞተ። Means ከዛን ቀን ጀምሮ ከእግዚአብሔር ጋር ህብረቱ ተቋረጠ። ከዛ ዘሮቹን፣ ዘርማንዘሮቹን፣ ልጆቹን፣ ትውልዶቹን ስናይ ግማሽ የሆነ ነገር ያመልካል፣ ግማሽ የሆነ ነገር እንትን ይላል፣ ግማሽ የሆነ ነገር እንትን ይላል። ከአጋንንት ጋር ህብረት የገቡ አሉ፣ ከአጋንንት ጋር አምልኮ ውስጥ የገቡ አሉ። እንዳለ ትውልድ ተበላሸ። ምክንያቱም ሰው መንፈስ ወይም ከመንፈስ ከሆነው ከእግዚአብሔር ጋር የሚገናኝበት ነገር ተበላሽቷል። ስጋው ደግሞ ቀን ጠብቆ ሞታ ሞት የቀን ጉዳይ ነው እንጂ ስጋ ሞት በውስጡ ሁለቱንም ከቷል። ስጋውም ቀን ጠብቆ በ930 ዓመቱ ሰውየው ተሰናበተ። ከዚያም በኋላ ሌላውም ሰው እንደዚህ። ጥሩ ዘፍጥረት ማን ነው ሮሜ 5:12 ይህንኑ ሐሳብ ነው የሚያብራራላችሁ። ሮሜ 5:12 በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። ጥቅሱን ታውቁታላችሁ። በአንድ ሰው ኃጢአት በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ እንዲሁም በኃጢአት ምክንያት ሞት፣ እንዲሁም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሞት ለማን ሁሉ ደረሰ? ሁለቱም በተከታታይ መንፈሳዊም ስጋዊ ሞት። አሁን በደንብ መንፈሳዊና ስጋዊ የሚለውን በደንብ እያያችሁ እንሂድ። ምክንያቱም አሁን እኛ የምንሞተው እንግዲህ ጌታ ካልመጣን ስጋችን እንለያለን እና እሱን ስንደርስ የምናየው ነጥብ ስላለ ነው። አሁን ስጋዊ መንፈሳዊ ይላል። ሞት ማለት ያው ሌላ ሁለተኛው ክፍላችን የሰው መንፈስ ከአካሉ ሲወጣ ማለት ነው። መክብብ 12:7 ላይ ምንድን የሚለው? መክብብ 12:7 ገጽ 500 ምናምኖች ውስጥ 20 ምናምን ውስጥ መክብብ ምዕራፍ 12 ቁጥር 7 12 ቁጥር 7። Okay፣ ይሄን ክፍል ማነብበት ምክንያት አለኝ። አፈር ምን ይላል? ወደ ነበረበት ምድር ሳይመለስ የሚታወቅ ጥቅስ ነው። ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ጥሩ። ነፍስ ማለት ስሜት፣ ፈቃድ፣ እውቀት፣ ሙሉ ሙሉ ነገርን ስሜትን፣ ፈቃድን፣ እውቀትን ሙሉ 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 ማስተዋል፣ ሙሉ እውቀት ይዘህ ነው የምትሄደው። የሂሳብ አስተማሪ ሲሄድ ሙሉ የሂሳብ ችሎታውን ይዞ ነው የሚሄደው። ችግሩ ወደ ሲኦል ከሄደ ሲኦል ውስጥ ሂሳብ የሚማርለት ሰው የለም። ወደ እግዚአብሔርም ወዳለበት ስፍራ ከሄደ ወደ ገነት ቢሄድ ዛሬ ማለት ነው ቢሄድ በዚያም ሂሳብ ትምህርት ያስፈልጋል እንዴ? አያስፈልግም። አንድ ሐኪም ሙሉ ስሜቱን፣ ፈቃዱን፣ እውቀቱን ይዞ ነው የሚሄደው። ሙሉ የራስ ምታት ኪኒን ምን እንደሆነ ያውቃል ሲሄድ፣ ወይም ሌላም እውቀቱን ይዞ ይሄዳል በቀላሉ ማለት ነው። ይዞ ይሄዳል። ችግሩ ሲኦል ውስጥ እንኳን ሌላውን ሊያክም ለራሱ ጊዜ የለውም። ገነት ውስጥ ደግሞ በሽታ የለም እንጂ ሙሉ እውቀታችሁ ስትሄዱ ቤታችሁ የት ጋር እንደሆነ፣ የሰፈር ሰዎች፣ ቤተሰቦቻችሁ፣ ኮመዲኖ ውስጥ የቆለፋችኋት የሆነች ዕቃ ምናምን ምናምን ብዙ ነገር ሁሉን ነገር ታስታውሳላችሁ። አሁን ምንድን ነው የሚለው? ሌላ መጽሐፍ ግን አውጡልኝ፣ መደበኛው ትርጉም ነፍስ ነው መንፈስ ነው የሚለው። ምክንያቱም ሁለቱ ተያይዘው የሚሄዱ ነፍስና መንፈስ ተያይዘው የሚሄዱ ናቸው። ነፍስ ዋናው ማን መንፈስ ዋናው አንተ ነህ። Ghost በቃ በዚህ ቅርጽ ያለ ዳዊት የሚባል አለ። እኔ ዳዊት የሚባል ወይም ደግሞ ጴጥሮስ አሁን ከዚህ ማደሪያዬ ወጥቼ እሄዳለሁ ይላል። ማን ነው የሚሄደው? ጴጥሮስ። ከዚህ ምን ማደሪያ። ስለዚህ ጴጥሮስ ማን ነው? ውስጥ ያለው ghost ነው። ዋናው ሰው ማይሞተው ሰው ነው ጴጥሮስ። ጳውሎስ ይሄ ሊሄድ ከክርስቶስ ጋር ልኖር ናፍቃል። የሚሄደው እንዴት ነው? ከነስጋው እንዲህ እንደ እንትን ነው እንደ መንኮራኩር ተነጥቆ ነው የሚሄደው ነው? ከነስጋችሁ ነው ወደ ክርስቶስ የምትሄዱ? ግን ሊሄድ የሚለው ስጋ ነው ወይስ ጳውሎስ ነው?
ጳውሎስ ታዲያ የትኛው ነው? ውስጥ ያለው ዋነኛው ነገር ነው። አትደንብሩ። አንዳንድ ሰዎች መንፈስ ነን አሉ ምናምን ተብሎ ዝም ብሎ rumors፣ ዝም ብሎ ሐሜቶች አትደንብሩ። ዋናው እናንተነታችሁ አይሞትም፣ አትሞቱም። የማይሞተው ማንነት ነው። እኔ የሚባለው ውስጥ ያለው original ኡ ሰው እነከሌ አሉት አላሉት አይደለም ጉዳዩ። የግድ እኛ ስናስተምረው አይደለም አንድ ነገር ልክ የሚሆነው። እነከሌም ቢያስተምሩት ነገሩ ልክ ከሆነ ልክ ነው። ዋናው ነገር እኛ የምንባለው ነገር ይሄ ውስጣችን ያለው የማይሞተው ክፍል ነው። አይሞትም። እኔ ልሄድ ከክርስቶስ ጋር ልኖር፣ okay፣ ምን ልል ከክርስቶስ ጋር ልኖር፣ በቃ ሊኖር በደንብ ይታወቀዋል። እዛ ክርስቶስን ያያል፣ ሌሎችን ያያል። እልፍ አላፋት የጻድቃን መንፈሶች አሉ። እንዴት ነህ? ሰላም ነህ? Welcome፣ እንኳን ደህና መጣ፣ ድል ነስተህ መጣ፣ አሸነፍካት ዓለምን፣ እንኳን ደህና መጣ የተባለ በደስታ ወደ ተሰበሰቡ ነው የሚለው መጽሐፉ። ስሜታችን የነፍሳችን ስሜት፣ ፈቃድ፣ እውቀት ሁሉ ያለው ማንነታችሁ ነው የሚሄደው። መንፈስ ሙሉ ቅርጽ ሙሉ አካል ያለው እንጂ አንተ ከዚህ ስትወጣ የሆነ ድቡልቡል ነገር አይደለም። እዛ ድቡልቡል ነገሮች አይደሉም። እንኳን ደህና መጣ ያሉ እንደ ኳስ የሚጋጩ ዋና እጅ እግር ጥፍር ምናምን ያላቸው ዋናው ሰው ያ ነው። ጳውሎስ ይሄ የሚታየው ነገር ከማይታየው እንደሆነ እናውቃለን። ይሄንን አይነት እንኳን ቅርጽ ያዝነው በዛ ምክንያት ነው። ያ የማይሞተው ዳዊት እንደዚህ አይነት ነው ቅርጹ። አምስት ጣት ነው ያለው፣ አምስት የእግር ጣት ነው ያለው፣ ሙሉ ቅርጹ ይሄ። ስለዚህ ነው ይሄ ልብስ የተሰፋለት። ከላይ የምታዩት ተሰፍቶለት እዚህ ውስጥ አለ። አሁን እዛ ውስጥ ሆኖ የሚያወራው ማን ነው? እንደዚህ በአምስት ውስጥ ገብቶ አቤት ዳዊት እዛ ውስጥ ያለው ስድስት ቢሆን ጣቱ እግዚአብሔር ስድስት ጣት አድርጎ ነው ልብሱን የሚሰፋው። እንደዚህ አይነት ነው፣ original ነው ዳዊት። ይሄ አሁን ውስጥ ሆኖ የሚያወራላችሁ የሚሰብክላችሁ ይሄንን ጓንቱን እየተጠቀመ እንዲህ እንዲህ የሚለው እሱ ነው ዳዊት። እሱ ሲወጣ ይሄ ጨርቁ ይተጣጠፍና ሰዎች በጨርቅ ጠቅልለውት ሳጥን ውስጥ አድርገውት ወይም በእሳትም ሊያቃጥሉ ይችላሉ። ልብሱ ካረጀ በኋላ አገልግሎት ከጨረሰ በኋላ ይሄ ልብስ በሆነ ነገር fade ያደርጋል። ወይ የሆነ መኪና ይመጣና ኳስ ያደርገው ቅድድ ይላል። ከዛ ላይ ከዚህ በኋላ አልለብሰውም ብሎ ዴቭ ይሄዳል። እንዲህ ተቦጫጭቆማ እንደዚህ ቅድድ ብሎ እዚህ ውስጥ አልኖርም። እግዚአብሔር እንኳን ተመለስ ቢለኝ ምን ነው አንተ እንዲህ ብርሽት ብሎ ለእኔ የተዘጋጀው እሱ ነውና ሌላ ልብስ አይዘጋጅም። በቃ እንግዲህ እሱን ጠቅልለው ይቅበሩት ተብሎ እንዳይሸታቸው ጠቅልለው ይቀብሩታል። በቃ እኔ ግን ሞታለሁ፣ እሄዳለሁ፣ ሄጃለሁ፣ ቀረሁ፣ ሄድኩ፣ እግዚአብሔር ይመስገን ሄድኩ። ያ ghost ያ ዳዊት የሚባለው እሱ ነው። እሱን ብትፈልጡት ብትቆርጡት አታገኙትም፣ አታገኙትም። ለጊዜው የለበሰው ልብስ ውስጥ ለብሶ ግን ይወራጫል ዘመኑን እስኪጨርስ። ይሄ ልብስ እሱ ዘመኑን አይጨርስም። ይሄ ልብስ አገልግሎቱን እስኪጨርስ እዚህ ውስጥ ሆኖ ይወራጫል። ልብስ ነው፣ ቱታ ነው፣ ጓንት ነው ይሄ ማንነት። እና ምንድነው የሚለው የአሁኑ ንባብ መክብብ ላይ ያለው አፈር ይሄኛው ነው። Okay፣ ልብሱ የተሰፋው ከምንድን ነው ማለት ነው? አቤት ከአፈር ነው። እግዚአብሔር ይመስገን። እግዚአብሔር ባለሙያ አፈር አወጣና ሲንጀር ላይ ልክ የኔን ghost የሚመስል አፈር ሰራና እኔን እዛው ሲያደርገኝ ገባው። ይኸው ቆሜ እየተመላለስኩ ነው። እታያለሁ፣ እንተያያለን በዚህኛው በተሰፋው ልብስ። ቢገርማችሁ ከተሰፋው ልብሱ ስንወጣ ሁላችንም እዛ ከእንደገና እንገናኛለን። እንዴት ነው ያ ልብስ? ድሮም ከአፈር አትርፌ ሄድ አደረገ። እባክህ እዚህ መምጣታችን ካልቀረ ወይ ቀደም ብለን በመጣን ኖሮ ምን እዛ መሬት ላይ ያለ ይሄ አፈር እንዴት ያሰቃየ እንደነበር አላየም። መሄድ ሲፈራ፣ ወደ አፈሩ መመለስ ሲፈራ፣ ስጋቱ ሲጨምር ድሮም አፈር አፈር ነው እያለ ይላል። እና አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ስለዚህ የ Jehovah Witnesses ሰው ምንም ከሞተ በኋላ ህልውና የለውም ማለት ሱቂ የለውም ብለው ነው የሚያስቡት። ግን ሰው አንደኛ ተሰሎንቄ 5:1 ላይ ግልጽ ቃል ነው፣ የሶስቱ ነገሮች ውጤት ነው አይደለም? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ምንድን ነው? ሁለንተና፣ የሰው ሁለንተና። እነሱ የሚሉት ሰው ምን የለውም? መንፈስም ነፍስም የሚባል የለውም። በቃ ሰው አካል ነው፣ ቁስ ነው። ነፍስ የሚባለው ራሱ ቁሱ ነው። በቃ ይሄኛው እና ስትሞት ምንም አታውቅም። በቃ ምንም አታውቅም። ከዛ Jehovah Witness አባል ካይደለ በዛው ሞተህ ትቀራለህ። ምንም ሳታውቅ ለዘላለም ትቀራለህ። ቅጣት ምናምን ሲኦል ገሃነም የሚባል የለም። ሙትት ብለህ በቃ አፈር አይደለ በአፈር ብቻ ሆነህ ትቀር በቃ። ደግሞ የ Jehovah Witness አባል ከሆንክ ደግሞ ትነሳና ለዘላለም ምድር ላይ በገነት ትኖራለህ። አበባ ምናምን አንበሶች ጋር ምናምን ፎቶ እየተነሳ በደንብ ተደግፈ ነብሩን እንዲያንቀህ እየተጫወት ምናምን fruit ደግሞ በጣም ብዙ ክምችት አለ። እሱን እየበላ ምናምን ለዘላለም ትኖራለህ። ደግሞ በዚህ አሁን በዚህኛው ዓለም አሁን ስትኖር በዚህኛው በአሁኑ ህይወት ስትኖር ሚስት አበሳጭታህም ከሆነ የሚቀጥለው ጊዜ ላይ ግን ፈለግከውን መርጠህ ማግባት ትችላለህ ምናምን ነው የሚለው እጄ ላይ ያለ መጽሐፍ። ግን ሰው እውነትም ሲሞት ሞቶ በዛ በቃ ድብን ብሎ በቃ ምንም ከህልውና ውጭ ሆኖ ይኖራል? No, no, no። መጽሐፉ የሚለው አንደኛ ተሰሎንቄ 5:1 ምንድን የሚለው? ሰው ስጋ ብቻ አይደለም ሙትት ብሎ በቃ በስብሶ እንደ ዛፍ እንደ ቅጠል ምናምን በቃ በስብሶ ከህልውና ውጭ ሆኖ ምንም ስሜት የስሜት አልባ ሆኖ በቃ ድብን ብሎ የሚቀር አይደለም። ሰው እንደዛ አይደለም፣ እንደዛ አይደለም። የሰው ልብስ ነው እንደዛም የሆነው። የሰው ልብስ ወደ መቃብር ይወርዳል። ግን አንድ አለ ቀጣይ የማይሞት፣ ምንም ቢያደርጉት በእሳት ብታቃጥለው አይሞት፣ ምን ብትለው አይሞት። የሚቃጠለው ይሄ የሱ ልብስ እንጂ እሱ አይቃጠልም። ምንድን ነው የሚለው? 5:21 or 23 23 5:23 የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን።
የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁን።
ምናችሁ ነው ይሄ? ሁለንተናችሁ። የኔ ሁለንተና ማለት ስጋ ብቻ አይደለም። ምኔ ምኔ ነው? መንፈሴ፣ ነፍሴና finally ደግሞ የሁለቱ ማደሪያ ስጋዬ አይን ይመስላል። እና ስለ ሞት አሁን ዛሬ እያጠናን ያለነው ነገር ግን የመንፈስ ሞትና የሚለው አይደለም። ስለምን ሞት ነው ላጠና የፈለኩት? ውጭ ስላለው ስለዚህኛው ማደሪያ። ስለዚህኛውስ እንዴት ነው ሞት? ያው የኃጢአት ውጤት ነው ብለናል። ሁለቱም አይነት አሟሟት በኃጢአት ምክንያት ገብቷል። ሞት የምንለው ለስጋ ሞት የምንለው ከውስጡ ማን ሲወጣ ነው? ነፍስ። Okay፣ በሌላ ትርጉም ደግሞ የለኝ ነፍስ ማለት ስሜት፣ ፈቃድ፣ እውቀት ነው። እና ስሜት፣ ፈቃድ፣ እውቀት የሚባል ብቻ ነው ወይስ ማንነትም ጭምር አለ? ሌላ መንፈሳችን አለ። መደበኛ ትርጉም ምን ይላል? ያሁኑ አዲሱ መደበኛ ትርጉም
የሰላም አምላክ ራሱ
No, no, no፣ መክብብ እሺ፣ ብሉይ ኪዳን የት አለ? መክብብ
መንፈስ።
እስቲ አንብልና። ነፍስ ነው መንፈስ ነው የሚለው?
መንፈስ።
እሺ አንበው።
አፈር ወደ መጣበት ምድር ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር።
አፈር ወደ መጣበት ምድር መንፈስም ወደ ሰጠው ወደ እግዚአብሔር። ጥሩ። እንግሊዝኛውም ላይ spirit ነው የሚለው መንፈስ። ለምሳሌ ዮሐንስ ወንጌል ላይ ሂዱ። በእኛ ኢየሱስ ሲሞት ምኑ ነው ከእርሱ የተለየው? ዮሐንስ ወንጌል ሂዱና ምዕራፍ 19 የአንተም በአንተ ትርጉም እስቲ ያውጣ። ዮሐንስ 19 ቁጥር 30 አንበው። በዚህ ነው።
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ።
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ።
ራሱንም አዘንብሎ ነፍሱን አሳልፎ
ራሱን አዘንብሎ ምኑን አሳልፎ ሰጠ? ነፍሱን አሳልፎ ሰጠ። እስቲ ያንተ ምን ይላል?
ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ መንፈሱን አሳልፎ ሰጠ።
ምኑን መንፈሱን አሳልፎ ሰጠ።
መንፈሱ።
Okay። ስለዚህ ሰው ከዚህ ከስጋው ሲወጣ ምኑ ከምኑ ጋር አብሮ ሄደ? መንፈሱና ነፍሱ። Means መንፈሱ ምን አለው? ሱኬ አለው፣ ነፍስ አለው። ምን ማለት ነው? ስሜት፣ ፈቃድ፣ እውቀት ያለው መንፈስ። መንፈስ የምንለው ምኑ ነው? ሙሉ የሰውየው ማንነት። ነፍስ የምንለው ምኑ ነው? ያ ነገር ስሜት፣ ፈቃድ፣ እውቀት አለው ማለታችን። ስለዚህ ስንወጣ ከዚህ መንፈስና ነፍሳችን ይለያሉ። ከማን? ከስጋ። ስጋ መንፈስና ነፍስ ማለት እኛነታችንና ስሜት፣ ፈቃድ፣ እውቀታችን ሲወጣ ሲሄድ በሙሉ ስሜት፣ በሙሉ ፈቃድ፣ በሙሉ እውቀት፣ በተለወጠ ስሜት፣ በተለወጠ ፈቃድ፣ በተለወጠ እውቀት ሲሄድ ስጋ ምን ይሆናል? ስጋ ምን ይሆናል? ምን ይሆናል? ፍሪጅ ይገባል። ምንድን ይሆናል? በቃ አገልግሎቱን ጨርሷል። ስለዚህ በትንሳኤ ቀን እስኪነሳ ድረስ ምን ይሆናል? ወደሚወረወርበት ወደ አፈሩ ወደ መጣበት ምን ይሆናል? ይመለሳል። ይመለሳል ወደዛ ወደ መጣበት። እና ይሄ የስጋ ሞት መንፈስና ነፍሳችን ከኛ ሲለዩ ከዚህ ከስጋ ሲወጣ መንፈስና ነፍስ ከስጋ ሲወጣ ስጋ ሞተ ይባላል። አገልግሎቱን ይጨርሳል። ስለዚህ እንሞታለን አንሞትም? እኛ አቤት እንሞታለን አንሞትም? እኛ
አንሞትም።
እሺ ከእኛ ማን ሞቷል? ከኛ ውስጥ ማን ሞቷል? የኛ part ነው አይደል? እኛ ማለት ሰው፣ ስጋ፣ ነፍስ፣ መንፈስ ሶስቱ ነው። ከኛ ውስጥ ማን አገልግሎቱን ጨርሷል? ስጋ። ግን ህልውናችን ይቀጥላል ወይስ ያበቃል? ዋና original ኡ ሰው ይሞታል? ይሞታል። ስለዚህ እኔ ምን አልልም? አልሞትም። እኔ ምንድነው ታዲያ መሆን? እኔ ካልሞት ምንድን መሆን? እዚህ እንደው መጽሐፍ ቅዱሳዊ ቋንቋ እንደ መጽሐፍ ቅዱስ አዎ እሱማ የዘላለም ሕይወት አሁንም ጀምሬያለሁ። በዚህ ያለው ራሱ ልክ ነህ። ግን እኔ አልሞትም፣ ስጋዬ ወደ መቃብር ሰዎች ሲወስዱት እኔ አልሞትም። ታዲያ የት ነው ምንድነው መሆን? ጳውሎስ ምንድን ነው ያለው? እኔ ልሄድ አይደል ከክርስቶስ ጋር ልኖር እናፍቃለሁ አይደል ያለው? ስለዚህ እኔ ወዴት ነው የምሄደው ማለት ነው? Okay፣ ሰዎች ተሸክመው የሚወስዱት እኔን ነው ወይስ እኔ ወደ ክርስቶስ ሄጃለሁ? አቤት እኔ ምን ሆኛለሁ? ከክርስቶስ ጋር ልኖር ወይም የጴጥሮስን ቋንቋ እንውሰደው፣ ከዚህ ማደሪያዬ ፈጥኜ እንደምወጣ አውቃለሁ። ከዚህ ማደሪያዬ ፈጥኜ እንደምወጣ። Okay፣ እኔ ምን ሆናለሁ ማለት ነው? ያን ቀን ከዚህ ማደሪያ ምን ሆናለሁ? ወጥቼ እሄዳለሁ። ከዛስ ሰዎቹ ማደሪያዬ ወስደው ምን ያደርጉታል? እያለቀሱ ግማሾቹ ሳጥኑን ምንድው በቃ ምናምን እያሉ ሊሆን ይችላል። ወይ ደግሞ ያላመኑ ሰዎች እጅ ላይ ከሆነ ያለፍኩት ስጋዬን በእንጨት ላይ ሰቅለው ምን ያደርጉታል? ማደሪያዬን ሲያቃጥሉት እኔ ወዴት እሄዳለሁ? እቃጠላለሁ። ለዚህ ነው የጥንት ክርስቲያኖች ወደ መቃጠያ ስፍራ ሲወስዷቸው ቄሶቹ ስጋህን ለእሳት ነፍስህን ለአጋንንት ሰጥቻለሁ መናፍቅ ብለው ባርከው መስበኪያው ላይ ሲቃጠሉ እነዛ ሁሉ ክርስቲያኖች እየዘመሩ ይሞታሉ። ያኔ ይዘምሩት የነበረው መዝሙር በአማርኛ አይገጥምም እንጂ ሕይወቴን እያጣኋት አይደለም እያገኘኋት ነው። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ ወርቅ ይኖረኛል። እግዚአብሔር ይመስገን። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ almost ይሄ ማደሪያ ያደርኩበት ነገር ጥቂት ምናምን ብሎ ሲያልቅ እኔ ምን ሆናለሁ? ቱር ብዬ ምን ይኖረኛል? ወርቅ። እግዚአብሔር ይመስገን። በደንብ ስሙኝ። እኔ እሞታለሁ አልሞትም? አልሞትም። አልሞትም። ምኔ ነው የሚሞተው? ማደሪያዬ። ከዚህ ከማደሪያችን ብትወድም ባትወድም ፈጥነን እንወጣለን አንወጣም? በእኛ ምናልባት እንዴ እኔ እኮ አሁን 30 ዓመቴ ነው፣ ብሞት ገና በ70 ዓመቴ ስል 70 ዓመት እኮ 40 ዓመት ነው የቀረን በ70 ዓመት አይደለም። ባለፈውም ተነጋግረናል። ሰው 70 ዓመት ቢኖር ማለት ከዚህ ቤት ውስጥ 70 ዓመት የማይኖር ሰው ብዙ አለ። By the way okay። የዛሬው ርዕስ ምንድን ነው? አይመችም። ለኔ ደስ ብሎኝ ነው የምማማረው። እንዴት እንዴት ጥሞኝ መሰላችሁ። Wow ጌታ ይባረክ። አሜን አሜን አሜን። በሞት እንዲህ እንድንቀልድ የረዳን ይሄ ርዕስ እኮ ሌላ ቦታ አይነሳም። እሺ እንደው maximum ከ70 ዓመት በላይ መቼስ እንደማንኖር ግልጽ ነው። ኢትዮጵያ 46 ነው አማካኝ የዓለም ምናምን ጤና WHO ምናምን የወሰነልን 49 ነበረ፣ ቀነሷት እኮ 47 ደረሰች። እሺ 47ን የዘለለ ኢትዮጵያዊ ታምረኛ ተብሎ ይታመናል በ WHO ማለት ነው። በሚቀጥለው ደግሞ ይቀንሳሉ። ድንገት ቆይ እስቲ ዋጋ ከቀነሰ የእህል ምናምን ይጨምራል። በ47 እንደውም አላስለው በ70 ዓመት ላስላ ይኸውላችሁ ወይ በ47 ካሰላው ትደነግጣላችሁ። ጥሩ አይመጣም። እሺ ቆይ ይኸውላችሁ 70 ዓመት እንጃ 70 ዓመት አይኖርም። ተው 60 እናድርገው።
70 እሺ፣ ግድ የለም ቆይ 70። በአብዛኛው 40ዎች ውስጥ ነው የኛ ህዝብ የሚያልቀው። በተለይ ወንዱ 40 ላይ ያልቃል። 50 በጣም ጥቂት ሰው ይገባል። 50ን የሚሻገር ጀግና የመጨረሻ ወይ አስማተኛ መሆን አለበት እና 60 ነው የሚደርሰው። 70 እንጃ ግን እኔ እንደው አትረፍርፌው መቼስ ረጅምን እድሜ ምን አድርግሃለሁ ተብለናል፣ አጠግብሃለሁ። ቃሉ በእኛ ላይ ይሰራል። አሜን አሜን አሜን። እሺ ዛሬ 70 ዓመት እሺ፣ 70 ሲባዛ በዓመት ስንት ቀን ነው? 365 ቀን ነው ያለው። ይኸውላችሁ 25,550 ቀን ነው ተወልደን እስክንሞት ምንኖር 25,000 ቀናት 70 ዓመት ከኖርን ነው። አደራ እዛ ማደርሱ ሰዎች ወደ 10 ምናምን ሺህ ነው። ይኸው አሁን 70 ዓመት እድሜ ጠግቦ ወገ እንትን ይዞ እንትን ብሎ አባዬ ቆይ ላሻግር ተብሎ ቀስ ብሎ ወይ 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 ኧረ ውሰደኝ መድኃኒዓለም የሚል ሰው ነው በ70 ዓመቱ አይደል እንዴ? ያኔ ብንኖር እዛ ጋር ብንደርስ አጠቃላይ ኖር ነው 25,550 ቀናት ብቻ ነው። 25,000 በዛ ላይ ግማሹን ኖረናል፣ 35 ገደማ ደርሰናል። እሺ okay፣ ሲካፈል ለሁለቱን ጨርሰናል ይሆናል። እሺ የምትቀረን ቀን 12,000 ቀን ነች። 12,700 ቀን ከዚህ በኋላ የምትቀረን 12,700። በዚያ ላይ ግማሹን ሌሊት ያው ተኝተን ነው የምናድረው አይደል? እሱን አትቁጠሩ። ከዚህ ላይ ግማሹን ተኝተን ነው የምናድረው። ምን እንደሆነ ሳናውቅ የቃዠን የቀባዠርን ወይ የተገለጠልን ነው የምናየው፣ አይቆጠርም። ስለዚህ ግማሽ ሲካፈል ለሁለት በግልጽ ቃል ልንገራችሁ የምትቀረን 6,000 ቀን ነው። 6,300 ማለት 70 ዓመት ሽማግሌ ብትሆን የምትቀረን 6,300 ቀን ነች። በቃ ጨርሰናል። ስለዚህ ጌታ ይመስገን፣ ክርስቶስ የኛ ነው፣ ጳውሎስም የኛ ነው፣ ሞትም ቢሆን የኛ ነው ተብሎ ተጽፏል። ለዛ ነው ጳውሎስ በግልጽ ነው የሚነግራቸው። ደስ በቃ ስለ ሞት ሲያወራ በጣም relax አድርጎ በየትኛውም ሃይማኖት እንዲህ ተደርጎ አይነገርም። ሞት ሲባል ገና ይዘገነናል። ጥቁር ልብስ የሆነ አጽም ነገር ነው ከራስጌ ቆሞ አጽም የሆነ ማጭድ ነገር እንዲህ አለ ይዞ ምናምን ነው የምታየው። ሞት ሆይ ድል መንሳት ወዴታል? የሞት ኃይል ኃጢአት ነው። የኃጢአት ኃይል ሕግ ነው። ክርስቶስ ከሕግ ባርነት ነፃ አውጥቶናል። አሜን። ይልቁንስ የሕግ ደንበኞች ፍሩ፣ ምክንያቱም የሞት ጉልበቱ በሕግ የሚቆጠረው ኃጢአት፣ በሕግ ምክንያት ሕግን ባለመፈጸም የሚመጣው ኃጢአት የሞት ኃይል ነው። ጨምድዶ ይዛሃል፣ ያስቀርሃል። እግዚአብሔር ግን ከሞት ኃይል ከሕግ በክርስቶስ ኢየሱስ ሞት ገድሎ ነፃ አውጥቶናል። እና አንዳንድ ጊዜ ባለማስተዋል church ያጸደቀችላቸው ሰዎች አንዳንድ ነገራቸውን በሞት ኃይል ውስጥ ተጨምድደው ሊቀሩ ይችላሉ። ምክንያቱም በግልጽ ነው የተነገረው፣ እናንተ በሙሴ ሕግ ጭምር ለመጽደቅ የምትፈልጉ ክርስቶስ ምንም አይጠቅማችሁም ተብሎ የትንሣኤ ኃይል ወይም ትንሣኤና ሕይወት ደግሞ ክርስቶስ ነው። ስለዚህ ክርስቶስ አይጠቅማችሁም ከሙሴ እስካልተፋታችሁ። ይሄን ይመስላል። ከስጋችን ሲወጣ ነው መንፈስና ነፍስ ማለት ነው የሚወጣ ነው። እሺ፣ ስለዚህ ይሄ የምናውቀው እውቀታችን፣ ስሜታችን፣ ፈቃዳችን ምን አይሆንም ማለት ነው። ይሞታል አይሞትም። እንቀጥላለን። ሌላ አዲስ ነገር እንቀጥላለን። በአዲስ ዓለም ላይ ከአዳዲስ ህብረተሰብ ጋር ድሮ እዚህ ምድር ላይ የነበሩ በብዙ ነገር በጎደሎ ህይወት ውስጥ የነበሩ አሁን ግን ፍጹም የጻድቃን መንፈስ የሆኑ ፍጹማን perfect የሆኑ ምንም ኃጢአት የማያውቃቸው ከጻድቃን መንፈስ ጋር መንፈሳችን ይደባለቃል ነው። ስለዚህ ሰው ከሞተ በኋላ ማንነቱ ወይም ህልውናው አይጠፋም። ማቴዎስ ወንጌል 17 ቁጥር 3 ላይ ማቴዎስ 17 ቁጥር 3 ላይ በምታውቁት ታሪክ ነው። ክርስቶስ በዘይት ተራራ ላይ ሄዶ በእግዚአብሔር መንግስት ሲመጣ ምን እንደሚመስል ለሶስቱ ደቀ መዛሙርት ሲገልጥላቸው አብረው የተገለጡ ሰዎች አሉ። ማንና ማን? ሙሴና ኤልያስ። ሙሴን ውሰዱት። ሙሴ በኮሬብ ተራራ ሞተ። ሞቷል አይደል? ሞተ። ስጋው ተቀብሯል አልተቀበረም? እና ስጋው ተቀበረ በኋላ ሙሴ በቃ የዚህን ዓለም ህይወት ጨረሰ እንጂ የዛኛውን ዓለም ህይወት ጀምሯል አልጀመረም? ጀምሯል። ሙሴ አብቅቶለታል። ያን ቀን ኮሬብ ላይ እግዚአብሔር ሲገለው አላበቃለትም። ምክንያቱም ምን ይል ነበረ? 17 ቁጥር 3 ላይ ሙሴ ሙሉ ሙሉ ቅርጹን ይዞ ማለት ነው።
እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው።
ከማን ጋር?
ከክርስቶስ
ሙሴና ኤልያስ ከማን ጋር ይነጋገሩ ነበር? ከኢየሱስ ጋር። Okay። ስለዚህ ሙሴ አሁን ያወራል ማለት ነው። መናገር ይችላል። ሙሴ አሁን ይችላል። Okay። በዚያ ነው ጳውሎስ አሁን መናገር ይችላል። እነ ጴጥሮስ እዛ እየተናገሩ ነው፣ እያወሩ ነው። ማውራት ይችላሉ፣ መናገር ይችላሉ። Okay። የሞቱ ቅዱሳን ወገኖቻችን በቅርበት በርቀት የምናውቃቸው በዚያ dormant ሆነው እንደ ድንጋይ ብሎ ነው ያቆሙት ወይስ conscious አላቸው? ይነጋገራሉ? እንኳን እነሱ እኛም እየተነጋገርን ነው አይደለም? እንደውም አንዳንዴ እኛ እኮ በምናምን ምክንያት ላንናገር እንችላለን። በበሽታ በምናምን አይደል? አይደል? በቃ የሆነ ብርድ አንድ ቀን እንዲህ ነገር ቢያደርገው ላታወራ ይችላል። እነሱ በሽታ አያውቁ፣ ጉስቁልናም እንደሆናቸው አያውቁ። በዚያ ሁል ጊዜ ይጨዋወታሉ። የንጉሱን ወግ ይወያያሉ፣ ያወራሉ። ስለዚህ ሙሴ ከሞቶ ስጋው አካሉ ማለት ነው፣ አካሉ በኮሬብ ተራራ ከተቀበረ ከ1500 ዓመት በኋላ ከማን ጋር ያወራል ደግሞ? ከኢየሱስ ጋር። ኢየሱስ ከእነርሱ ጋር ማውራት ይችላል። አብሯቸው ያወራ ነበር፣ ይነጋገሩ ነበር። ኤልያስ በዛ በኩል ሆኖ፣ ሙሴ በዚህ በኩል ሆኖ፣ ኢየሱስ መሃል ላይ ሆኖ ምን እንደሚያወሩ አናውቅም። ብቻ ግን ሁለቱ ስለ ክርስቶስ ይመሰክሩ ነበር። እሱ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ስለሆነ ክርስቶስ አብረውት ምን ያደርጉ ነበር? ያወሩ ነበር። ሙሴ ግን ከአካሉ ከወጣ፣ ከማደሪያው ከወጣ፣ ወይም ሰዎች ድንኳኑን ኮሬብ እዛ ተራራ ላይ እንደው ከተጣለ ስንት ዓመት ሆኖታል? ከ1000 ዓመት በላይ ሆኖታል። ግን ሙሴ ሞቷል አልሞተም? ሕያውነቱ ቀጥሏል አልቀጠለም? ቀጥሏል። ስለዚህ አንሞትም። ክርስቶስም በወንጌል ግልጥ አድርጎ ያወጣው ይህንን ምስጢር ነው። ሰዱቃውያንና ሌሎች የሃይማኖት ሰዎች ግራ ይገባ፣ እንዴት ሰው ሞቶ እንዴት ሕያው ይሆናል? ጭራሽ በጭራሽ መጨረሻ ላይ ደግሞ ስጋውም ይነሳል እንዴት ይባላል? ሰው መንፈስ እንዴት ሊኖረው ይችላል? የሰዱቃውያን ትምህርት ነው። ምክንያቱም ሰዱቃውያን መንፈስና መላእክት የሉም ብለው ያምናሉ። መላእክት፣ መንፈስና ትንሣኤ ሙታን ሶስቱ የሉም ብለው ያምናሉ። የጆቫ ዊትነሶች አይነት ትምህርት ነው። መላእክት፣ መንፈስና ትንሣኤ ሙታን የለም ብለው። ፈሪሳውያን ደግሞ ሶስቱንም ያምናሉ። መላእክትም አሉ፣ ሰው መንፈስም አሉ፣ አይሞትም። ደግሞ በመጨረሻ ስጋው ምን ይሆናል? በትንሣኤ ይነሳል። ሁለት ትምህርት ቤቶች ነበሩ ያኔ የነበሩት ዩኒቨርሲቲዎች ማለት ነው። የሰዱቃውያን አለ ሻማይ የሚባል ዩኒቨርሲቲ ነው። የፈሪሳውያን አለ ሂለል የሚባል ጳውሎስ የተማረበት ማለት ነው። እነዚህ ትንሣኤ ሙታንን እያስተማሩ ነው የሚያስመርቁት፣ graduate የሚያስደርጉት። ከዛ የሚመረቁት ደግሞ ትንሣኤ ሙታን የለም መንፈስ የለውም ሰው ብላ ጠጣ ድብን ትላለህ። በቃ እዚህ ዓለም ላይ ብቻ ነው ህይወት። እነዛኞቹ ፈሪሳውያኑ በዚህ በጣም ጤናማ ናቸው። ስለዚህ ሰዱቃውያንን ምን አላቸው ኢየሱስ? ዩኒቨርሲቲያችሁ በቂ መጽሐፍት የሉትም። አንደኛ። ሁለተኛ ደግሞ መጽሐፍትን የሚያነቡ አዋቂ ምሁራን የሏችሁም። ለዚህ ነው መጥተው ስለ ጋብቻ ጠየቁት። ለመሆኑ የትንሣኤ ቀን አንዲት ሴት ሰባት ባሎች እዚህ ምድር ላይ ያቀያየረች ያን ቀን ማን ነው የሚያገባት ምናምን ምንድን ነው ያላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ። ግን የዩኒቨርሲቲ teacher ኦች ናቸው። ለዚህ ነው ኢየሱስ አንድ ዩኒቨርሲቲ teacher ሲሞላቀቅ በመሆኑ እግዚአብሔር አለ እንዴ ምናምን ሲል ክርስቶስ ምን ይለዋል? ወይም እኔ ምን እለዋለሁ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታለህ። ግን ፊዚክስ መጽሐፍን ሊያውቅ ይችላል። Accounting ይሄን ያክል መጽሐፍ ቢኖረው ወይም ሊያነብ ይችላል። ወይ እናንተን ያስተማሯችሁ የሆነ ትልልቅ መጽሐፍ ያውቅ ይሆናል፣ ወይ ያን ትምህርት ያውቅ ይሆናል። ስለ እግዚአብሔር የተደናቆሩ ከሆነ ግን ምን አያውቁም ነው የሚባለው? መጽሐፍትን አያውቁም። መጽሐፍትን አያውቁም። ሰዎች እኮ ምሁራን ናቸው። ሁሌ እያገላበጡ ነው የሚሉ ትልቅ መጽሐፍ በቃ የአይሁድን ወጎች፣ ስርዓቶች የጻፉበት ወፋፍራም መጽሐፍ በዘመኑ የሚያነቡ ናቸው። ክርስቶስ ግን ምን አላቸው? መጽሐፍትን አታውቁም፣ አታውቁም።
አሁን እንደዚህ ነው። ገና BA ሲይዝ መራቀቅ የሚጀምር ማን ነው? እግዚአብሔር። ለመሆኑ መጽሐፍ ቅዱስን ማን ጻፈው? ገና ገና የመጀመሪያ ዲግሪውን ሲይዝ እኮ ነው ምናምን መራቀቅ ሲጀምር አንድ በጌታ የነበረ በኋላ ላይ በጌታ መባል የሚያሸማቅቀው ሰው ወይም ያፈረ ሰው እግዚአብሔር ልጅ ጌታ ኢየሱስ በመላእክቱና በአባቱ ፊት የሚያፍርበት ያ ሰው እያወቀ ነው የመጣው ወይስ እየተደናቆረ? ምንን አያውቅም ነው የምንለው እኛ? መጽሐፍትን አታውቅም። ችግር አንተ ሚስተር ምናምን የጻፈውን መጽሐፍ ነው ያዝከው። ሚስተር ምናምን ጽፎ ደግሞ ስድስተኛው edition ላይ ተስተካክሎ ነው የተጻፈው በሌላ ሚስተር እከሌ። ነገ ላይ ደግሞ ሌላ ሚስተር እከሌ በሌላ edition ላይ የሚያርመውና ወይም የሚጥለውን ትምህርት ነው አወቅኩ የምትለው። ይሄው ዘመን መጣ፣ ትውልድ ያለፈ፣ ምሁራን አለፉ፣ ተቀበሩ፣ ፕሮፌሰሮች መቃብር ገቡ። ቃሉ ግን እስከ ዘላለም ያው ነው። ችግር ይህንን መጽሐፍ አታውቅምና ትስታለህ። ይሄ ነው ትልቁ ችግር። አንድ ሰው በጣም እኔ wise ነኝ በጣም smart mind አለኝ ሲል መጽሐፉ ምን ይላል? Smart mind የሚጀምረው እግዚአብሔርን በመፍራት ነው። Wise መሆን የሚጀምረው እግዚአብሔርን በመፍራት ነው። ልክ አንድ ሰው ለመሆኑ እግዚአብሔር ሲል ከጠቢብነት ወደ ድንቁርና እየወረደ ነው። ሰይጣን እውቀት በሚመስል ነገር ወደ ጥሻ ይዞት እየገባ ነው፣ ወደ ልቡ እስኪመለስ። ስለዚህ እግዚአብሔር በመንፈስ ቅዱስ የሆነ እውቀት ስለሰጠን በዚህ ዓለም ካለው በላይ የሆነ ነገር በእኛ ውስጥ አለ። እርሱም የእውቀት መዝገብ የሆነው ኢየሱስ ነው። አሜን። በቃ ኢየሱስ ሁሉ ነው። ፊዚክስ ነው፣ ኬሚስትሪ ነው። ኢየሱስ ሁሉ ነው፣ በሁሉ ነው ተብሎ እግዚአብሔር ይመስገን። Management ተምሮ ቤቱን manage ማድረግ የሚያቅተው የለም የለም አለ። ግን ክርስቶስ ቢሆን በውስጡ ያለው manage ማድረግ አይችልም። ምክንያቱም ክርስቶስ management ነው። ክርስቶስ accounting ነው። ክርስቶስ ሳይኮሎጂ ትምህርት ነው። ክርስቶስ nursing ነው። ክርስቶስ ምናምኒንግ ነው። ሁሉንም ነው። ክርስቶስ ሁሉ ነው። በምንድን ነው? በሁሉ ነው። እግዚአብሔር ይመስገን። እግዚአብሔር ሁሉን ነገር በማን ውስጥ አስቀምጧል? በክርስቶስ ውስጥ። ይኸውልህ ዝም ብለህ ፊደሉን ተማር፣ ግን management ክርስቶስ።
አሜን።
ይኸውልህ ዝም ብለህ ፊደሉን ተማር ለእንጀራ ያህል ወረቀት አምጣ ሲሉ ለማሳየት ያህል፣ ግን psychiatrist ክርስቶስ ነው። Wonderful counselor፣ ድንቅ መካር።
አሜን።
እግዚአብሔር ይመስገን። ስለዚህ እንዲህ በጥበብ እቺን ዓለም በልጠናት እንኖር። ዓለም የሆነ ነገር ጉምጅሌ ጉምጅሌ ብላ ቤት ስታሳይ ትልቅ no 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 no፣ ለኛ ትልቁ ክርስቶስ ነው። ስለዚህ ሙሴና ኤልያስ ይነጋገሩ ነበረ። ሉቃስ 20 ቁጥር 36 ላይ ጌታ ኢየሱስ እነዛን ፈሪሳውያን ማነው ሰዱቃውያንን የተቸበትን ቦታ ታገኛላችሁ። ምንድን ነው ያላቸው? ሉቃስ በተለይ ቁጥር 36 ምዕራፍ 20 ቁጥር 36
አይጋቡም፣ እነዚህ ግን አይገቡም አያስገቡምም እንደ መላእክት ናቸውና።
አያገቡም።
አያገቡም አይጋቡም
አይዞህ እኛ እንደ እንትለኛ ነው ስለ ፈሪሳውያን ስለሆነ እኛ እናስገባለን እናስገባለን እሺ ገብተናል። እሺ አይዞህ ቀጥል።
አያገቡም አይጋቡም እንደ መላእክት ናቸውና
ልክ ነህ።
አያገቡም
ሉቃስ 20 ልክ ነህ ልክ ነህ ልክ ነህ። ቁጥር 36 ላይ ሉቃስ 20 ቁጥር 36።
እንደ መላእክት ናቸውና ሊሞቱም ወደፊትም አይቻላቸውም።
እሺ አሁን ምን okay ጥሩ።
እንደ መላእክት ናቸውና ሊሞቱም
ኢየሱስ መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡም እንደ መላእክት ናቸውና ሊሞቱም ወደፊት አይቻላቸውም። የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው። ወደፊት ራሱ መሞት እንችላለን። ወደፊት መሞት አይቻላቸውም። እስቲ ወደፊት መሞት አልችልም በሉ። ክርስቶስ በወንጌል ግልጥ ያደረገልን ነገር ምንድነው? እስቲ ጢሞቴዎስ ላይ አንድ ቃል ልጨምርላችሁ፣ ምናልባት ያግዛቸዋል። Okay፣ የትንሣኤ ልጆች የምን ልጆች ነን እኛ? የትንሣኤ ልጆች ወደፊት መሞት አይቻላቸው። ጢሞቴዎስ ላይ አንድ ቃል አለ። እሺ ሁለተኛ ጢሞቴዎስ ምዕራፍ 1 ሌላ ትርጉም የሚያዛችሁ እሱን አውጡ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ሳጅን አነበው። አሁን
በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል።
ታይቷል ካለ በኋላ
እርሱ ሞትን ሽሯልና ሞትን ሽሯልና ሽሯል።
እርሱ ምን ሽሯል? እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን ማስተማሪ እንዲሁም በተሾምኩበት በወንጌል ምን ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። እግዚአብሔር በክርስቶስ ወንጌል ምንና ምንን ነው የሚሰብከው? ሕይወትንና ምንን? እስቲ አለመጥፋትን በሉ። አለመጥፋትን። Okay፣ ሕይወት ነው ያገኘነው ወይስ አንጠፋም? ጭራሽ ሕይወት አግኝተናል። ወንጌል ምንና ምንን ያካትታል? ሕይወትንና አለመጥፋትን። ሕይወት አግኝቻለሁ ግን ከፊቴ ሞት ይታየኛል። No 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 no። ሕይወትንና ምንን ነው የተሰበከው ወንጌል? ችግራችን ስንሰብክ ወንጌል ግማሽ ጎኑን ነው። ሕይወት ታገኛለህ፣ ሕይወት ታገኛለህ። ግን ሕይወት ታገኛለህ ብቻ አይደለም፣ ምን አትልም፣ አትጠፋም። ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ምንድን የሚለው? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ እንዲድን እንጂ እንዲድን ብቻ እንዲድን እንጂ እንዳይጠፋ የሰው ልጅ እንዲሁ ሊሰቀል ይገባዋል። ከዛ ቁጥር 16 ምን ይላል? በእርሱ የሚያምን ሁሉ ይደግመዋል፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ። Okay፣ እግዚአብሔር ልጁን የሰጠው በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ። እስቲ እንዲድን እንጂ እንዳይጠፋ። Okay፣ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ለምን? ሁለተኛ ጢሞቴዎስ አሁን ያነበብነው ምዕራፍ 1 ቁጥር 11 ላይ ሐዋርያ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ምንና ምንን? ሕይወትና አለመጥፋትን። Okay፣ በሕይወት ማን ሕይወት አግኝቻለሁ ማለት በቃ ግድ ሕይወት አግኝቻለሁ ስለሆነም አልጠፋም። Okay፣ ምን ጭምር ነው እንግዲህ ሕይወት ማግኘት ብቻ ሳንሆን ለዘላለም ምን አንሆንም፣ አንጠፋም። ለዘላለም አንጠፋም። ለዘላለም አንሞትም። ከዚህ ማደሪያችን ልንወጣ እንችላለን። እኛ ወጥተን ሄድን እንጂ አልሞትንም። አገልግሎቱን የጨረሰው አካላችንን ሰዎች ወደሚጥሉበት ይጥሉታል። ቢፈልጉ ያቃጥሉት፣ ቢፈልጉ እንደፈለጉ ያርጉት፣ እንደፈለጉ ቢፈልጉ ይራቀቁበት፣ ቢፈልጉ ይተርክኩት፣ እንደፈለጉ ቢፈልጉ ሌንሳችንን ይውሰዱ፣ ቢፈልጉ የፈለጉ ይውሰዱ። አይደለም እግዚአብሔር በትንሣኤ ቀን እሱንም ከየስፍራው ይለቅማል አይለቅምም? ይለቅማል። የሚቀር ነገር አለ? የለም፣ የለም። እያንዳንዱ ጆሮ አለ፣ ምንም ነገር የሚጎል የለም። እያንዳንዷም ነገር ትመለሳለች። ችግር የለውም። አፈር ውስጥ ያሉ ከአፈር ይነሳሉ። ባህር ውስጥ ባህር የበላቸው ባህር አደራዋን ትሰጣለች። ሲኦል አደራዋን ትሰጣለች። ማንኛውም ነገር አደራ፣ መቃብር አደራውን ይሰጣል። ማንኛውም የሰው አካል፣ የሰው ስጋ፣ የሰው ማንነት በትንሣኤ አካል ይነሳል። ይሁንና ያም ቢሆን ማደሪያችን ይነሳል ብለን ሁለተኛ ዙር በረከት እንጂ ዋናው ነገር ግን እኛ አልሞትም። አሁን ይሄኛው እንደው ትርፍ በረከት ነው። ምኑ መነሳቱ መጨረሻ ነው። ይሄ የትንሣኤ አካል ሆኖ መነሳቱ እንደው እግዚአብሔር ቦነስ ግድ የለም እኔ ያ ዋናው አንተን ብቻ አይደለም የምፈልገው፣ ምድር ላይ ስትኖርበት የነበረውን ማደሪያ አስነሳዋለሁ። ትኖርበት የነበረውን ሰፍቼ የሰጠውን ልብስ ከመቃብር አውጥቼ የትንሣኤ አካል አለብሰውና በእርሱ ውስጥ ሆነ ለዘላለም በዚያ ትኖራለህ። እኔ በዚያ እንደዚህ አይነት ልጆች ስለምፈልግ፣ ምክንያቱም መንፈስ ብቻ የሆኑማ ምኖችም አሉት እግዚአብሔር መላእክት አሉለት። አሁን የሚፈልገው መንፈስ ብቻ የሆኑ ነገሮችን ሳይሆን የትንሣኤ አካል የለበሱ ብዙ ልጆችን እግዚአብሔር በሰማይ ፈልጓል። ስለዚህ እንደ መላእክት እንሆናለን። እነርሱ መንፈስ ናቸው፣ እኛ መንፈሳዊ አካል እንለብሳለን። ይሄ ፍጥረታዊው ነገር መንፈሳዊ አካል ሆኖ ይነሳል። Means እንደ መላእክት ምንም አይለው፣ ማይርበው፣ ማይጠማው፣ ማይደክም፣ ማያገባ፣ ማይጋባ። በጣም የሚያሳዝነው እዚህ ምድር ላይ ገና ሳያገባ በጌታ ሆኖ የሞተ ወንድማችን እዛም አያገባ።
Fair ነው እንዴ? ይሄ fair ነው? አዎ አዎ፣ በጣም በጣም ለሱ ተብሎ ነው። Okay፣ እንደዚህ ሉቃስ 23:23 ላይ እንደዚህ ያንን ሰው ምንድን ነው ያለው ጌታ ኢየሱስ? እንግዲህ ሰው ከሞተ በኋላ ይቀጥላል ለሚለው ነው። ከአካሉ ከወጣ በኋላ ይቀጥላል። ሉቃስ 23:23 ያን በኢየሱስ አጠገቡ የተሰቀለውን ወንበዴ የተናገረው ቃል ነው። ጌታ ሆይ በመንግስት ስትመጣ አስበኝ። መቼ? ገና ስትመጣ በሺው ዓመት መንግስት ምድርን ሊገዛ ሲመጣ ክርስቶስ ያን አስበኝ፣ በቃ ያን ያስነሳኝና ሺህ ዓመቱን ልኖር ነው። ምክንያቱም የአይሁዶች ተስፋ ያ ከዛ ውጭ ተስፋ የላቸውም። ኢየሱስ ምን አለ? No no no፣ ዛሬ መቼ ዛሬ ከማን ጋር? ከኔ። ደስ የሚለው ገነት ስትሄድ ብቻ ምንድነው ቦታው ሁሉ ጭር ያለ አይደለም። ይህ መጽሐፍ ላይ እንደተጻፈው በጣም ጭር ያለ ቦታ ነው፣ ረጅም እንጂ ማብቂያ የሌለው ነገር አየሁ ምናምን አይደለም። እልፍ አላፋት መላእክቶችና ይላል ዕብራውያን ምዕራፍ 12፣ እልፍ አእላፋት መላእክቶችና ከዛ ብዙ የጻድቃን መንፈሶች ማለት ከስጋ ወጥተው የሄዱ ብዙ የክርስቲያኖች መንፈስ ghost ማንነት ጴጥሮስ፣ ጳውሎስ ምናምን 120ው ከዛ 3000 ከዛ 5000 እንዲህ ያለ ምናምን ሚሊዮን ምናምን ማአት ከበዓለ ሃምሳ ጀምሮ ያሉ የብሉይ ኪዳን ቅዱሳን እነ አብርሃም ምናምን ገና ስትሄድ ታገኛቸዋለህ። እልፋት እንጂ ቦታው ጭር ያለ አይደለም። ይሄ ጭር ያለ ነገር የጻፉብን ሰዎች ሊያስቦካኩን ነው። እንዲህ ከሆነማ ባልሄድ ይቻላል። No no no፣ ሊሄድ ከማን ጋር? እዛ ማን ያለው? ከክርስቶስ ጋር። እስጢፋኖስ ሲወገር ጌታ ኢየሱስን አየ ላይ ሊሞት ሲል ጌታ ኢየሱስ ከወንበር ላይ መጽሐፉ የሚለው ማርቆስ ወንጌል ላይ ሄደ፣ በእግዚአብሔር ቀኝ ተቀመጠ ነው የሚለው። እስጢፋኖስ ሲወገር ግን ኢየሱስ ቆመ። ምክንያቱም እንደዛ ባለ ድል የሚሄድን ሰው ጌታ ኢየሱስ ቆሞ ነው የሚቀበለው። የተከበረ እንግዳ እስጢፋኖስ የሚባል ክቡር እንግዳ ይመጣል እና እንቀበለዋለን ብሎ ጌታ ብድግ ሲል በዛ ያሉ ሁሉ ብድግ ይላሉ። ወዲያው የእስጢፋኖስን ልብስ ቀጥቅጠው ቀዳደው ወጫጭቀው ሲጥሉት እስጢፋኖስ ሹልክ ብሎ ይላል። Welcome ይባላል፣ ይስተናገዳል። ጌታ የጻድቃኖች ሲሞቱ ጌታ እንደዚህ አይነት ሰዎች ሲሞቱ ቆሞ ነው የሚቀበለው። አሁን ስንሄድ እንደዛ ነው የሚቀበለው። ብታምኑም ባታምኑ ኧረ ቁጭ በል ጌታ አይገባኝም ና ና አይባልም። ይገባሃል፣ ይገባሃል፣ እሱ ይገባሃል ብሏል። ችግራችን እዚህ እኛ ማረባ ቆሻሾች ምናምን ተብለን የለመድነው። ጌታ ቆሻሾች ብሎ አያውቀንም፣ የማይረቡ ብሎ አያውቀንም። ጌታ የሚያውቀን በደሜ ዋጀኋቸው፣ ወደ ብዙ ክብር ያመጣኋቸው፣ በብዙ መከራ መዳናቸውን የፈጸምኩላቸው፣ አባቴ እኔን እንደሚወደኝ እነርሱ ልክ እንደዛው የሚወዳቸው። ዮሐንስ 17 አባቴ እንደሚወደኝ በዚያው መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ። በምን መጠን? በዚያው መጠን። ኦ የምትገርሙ ሰዎች፣ ባትጠቀሙበትም በእኔ ውስጥ የነበረው መንፈስ በውስጣችሁ የነበረ ሰዎች፣ በእኔ ውስጥ አባ አባት ብሎ የሚጮኸው መንፈስ በእናንተ ውስጥ የላከ ግሩም ሰዎች፣ ከተማ ማያውቃችሁ፣ መርካቶ ማያውቃችሁ፣ ግን የእኔ ውስጥ የነበረው ያ መንፈስ በውስጣችሁ ይዛችሁ ፈረንጅ አራዳ፣ መርካቶ፣ ቆጭ ላይ ስትሄዱ የነበራችሁ ግን እንደው ዓለም የማያውቃችሁ ሰው የማያውቃችሁ ስትመላለሱ ከተማ መካከል ጎረቤት የማያውቃችሁ የሆነ ቤት ያ መናፍቅ ብሎ ብቻ ያላችሁ አንዳንዴ ራሳችሁን የማታውቁ ግን ኑ ብሎ የሚቀበል እግዚአብሔር ይመስገን ብድግ ብሎ ጌታ ኢየሱስ ይቀበላል። በዛ አይተናል ጌታ እስከ መጨረሻው ጸንተው የሞቱ ቅዱሳኖችን እንዴት እንደሚቀበል ስዕሉን አይተናል። የግድ ከእንደገና ሌላ ማየት አያስፈልገንም። መጽሐፍ እንደሚል ማመን ከምንድን ነው? በመስማት ነው። መስማት በእግዚአብሔር ቃል። በእግዚአብሔር ቃል ላይ እስጢፋኖስ ሲሞት ጌታ ምን ይመስላል ሰማይ፣ እዚህ ባሪያው ሲገደል እርሱ ምን ሆነ? ቆመ። በአባቱ ቀኝ የተቀመጠው እርሱ ምን ሊያደርግ ነው? አቀባበል። ድል ነስተው የሄዱ ክርስቲያኖችን እውነት እላቸዋለሁ መቼ እንደሆነ ድል ነስተን እንሄዳለን። እኛም ጌታ በቅርብ የሚመጣ ይመስለኛል። ካልመጣ አንድ 30 40 ዓመት ከቆየ በየተራ ስንሄድ ታዩታላችሁ። ዌልካም አንተ ታማኝ ባሪያ እንኳን ደህና መጣ። እኔ ዓለምን ድል እንደነሳው ድል ነሳ። አዎ ጌታው አይዞ እኔ ስላሸነፍኩት ነው ያሸነፍኩት ተብሎ እንገባለን። ክብሩ ሁሉ ለእርሱ ይሁን። ሞት ቁርጥ ነገር ነው ወይ? በቃ ሰው የግድ በቃ ይሞታል? አዎ ይሞታል። ቁርጥ ነገር ነው።
መክብብ 9:5 ሕያዋን እንደሚሞቱ ያውቃሉ ይላል። ሕያዋን በሕይወት ያሉ ሰዎች ምን እንደሚሉ ያውቃሉ? እንደሚሞቱ ያውቃሉ። ቁርጥ ነው ማለት ነው። እንደሚሞት ማያቅ ሰው ቀብር ላይ ሲሄድ ትዝ ይለዋል። ለጊዜው ነው ማያቅ የሚመስለው። ቀብር ላይ ሲሄድ ግን ትዝ ይለዋል። ያን ቀን እጁን ወደ ታች ነው የሚያደርገው። ሲሄድ በቀስታ ነው። ያን ቀን ምን ዙሪያ ላይ ያንዣብባል? ከዚህ መውጣት የስጋ ሞት ትንሽ የምታስረሳው ያቺ ካርታ ነች። በኋላ ላይ ሲገባ እሷ ትንሽ ታስረሳውና ይስቃል። ግን በኋላ ወይ ተጫውተ ያለ የሆኑ ሰው ወያ ወያ ነው ሲመጡ ወዲያው አልጀምር ወዲያው ወዲያው እንደዛ ያም ሆነ በዛም ይሁን በዚህ ልንረሳት ብንሞክር ሞት ቁርጥ ነው። እዚህ ነው ጳውሎስ በጻፋቸው መልእክቶች ስለ ሞት ግልጽ አድርጎ በጣም አሪፍ ነገር እንደሆነ እንዳንፈራ በጣም ግልጽ አድርጎ የሚናገር እሱ በጣም በጣም relax እያደረገ የሚጽፈው። ለቆሮንቶስ ሰዎችም ሲጽፍ እኔ ጳውሎስ የእናንተ ነኝ። ደብዳቤው ሲነበብ church ላይ ሁሉም ሰዎች yes አሜን፣ ክርስቶስም የእናንተ ነው አሜን። ጉባኤው መጨረሻ ሲዘጋት ግን ሞትም ቢሆን የእናንተ ነው። ደስ አይልም? አጻጻፉ። ምክንያቱም የዛን ዘመን አማኞች ሞትም ቢሆን የእናንተ ነው ሲሉ ምን ይላሉ ማለት ነው? አሜን ክርስቶስ የእናንተ ነው። Yes ሞትም ቢሆን የእናንተ ነው አሜን ይሉ ነበር። የአሁኑ ግን ትሰፋለህ፣ ትበዛለህ፣ ትወርሳለህ፣ ትወጣለህ ካላሉት አሜን አይልም። ያለን አማራጭ ሞት ያንተ ነው ብል የሚዘምር የለም። ሞቱ ሞት የኔ ነው ክርስቶስ የኔ እንደሆነ እንድን የሚል የለም። ያለኝ አማራጭ ምንድን ነው? ትሞታለህ አይደለም፣ ትሰፋለህ፣ ትበዛለህ፣ ትወርሳለህ፣ ሃሌሉያ፣ ትወጣለህ፣ ትበራለህ። በቃ ስለዚህ ሰውዬው ሁል ጊዜ ይሄድና ይከፍታል፣ ፎቅ ያረቅ አሜሪካ ኒውዮርክ ሰዎቹ ምናምን ሲሉ ሴቶቹ በቃ መንገድ ላይ ወንዶቹ ምናምን መኪና ምን ያስባል። ጌታ የተናገረው ቃል ትዝ ይለዋል። ትወጣለህ የሚለው ቃል እንጂ ትሞታለህ የሚለው አይመጣበትም። ጳውሎስ ግን ሲጽፍ ትበራለህ፣ ትወጣለህ፣ ክርስቶስ የእናንተ ነው፣ ሞትም ቢሆን የእናንተ ነው። እግዚአብሔር ይመስገን። ስለዚህ ዛሬ ደግሜ እላችኋለሁ ክርስቶስ የእናንተ የሆነ ሁሉ ሞትም የእናንተው ነው። አሜን። እዚህ ማደሪያችን መቼ እንደሆነ እንወጣለን። ወይ ጌታ መጥቶ አንወጣም፣ ወይ ጌታ ከዘገየ እንወጣለን። ስለዚህ ሞት ቁርጥ ነው። ዕብራውያን 9 ቁጥር 27 ላይ ለሰው ሁሉ አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቧል። ለሰው ሁሉ ስንት ጊዜ? አንድ ጊዜ። ጌታ ካልመጣ ዛሬ ከመጣ እንሞታለን። ዛሬ አሁን ቢመጣ ሞተን ነው የምንነሳው። አንደኛ ቆሮንቶስ 15 ወደ ቁጥር 51 ምን አንድ ሚስጥር ነግራችኋለሁ፣ ሁላችን አናንቀላፋም፣ ሁሉም አይሞት። ጌታ የመጣ ቀን ያሉ 2 ቢሊዮን የሚገመቱ ዳግም የተወለዱ የዓለማችን አማኞች አይሞቱም። ባሉበት ሁኔታ ምን ይሆናል? ከመቅጽበት ይቀየራል። እግዚአብሔር ይመስገን። ቢሮ ቁጭ እንዳለ፣ መስሪያ ቤት ቁጭ እንዳለ፣ አልጋ ላይ እንደተኛ ምናምን እየተዝናና እያለ ምናምን ማኪያቶን ሳይጨርስ ይቀየራል፣ ይቀየራል። ገና የመጀመሪያውን ኮካ ሲደረግ እሱም አብሮ ሲል ይችላል፣ አይታወቅም። ግን አይቆጨንም ያ ኮካ። ጌታ ይመስገን። ምክንያቱም ጳውሎስ ሊመጣ ካለው ክብር ጋር ስናስተያየው እንኳን ኮካ አይደለም ምን አለ፣ በዚህ ዓለም ያለው መከራ እንኳን ምንም እንዳይደለም እንቆጥራለን። ሊመጣ ካለው ክብር ጋር ይመጣል ያ ክብር። ለማንም አልተዘጋጀም። እግዚአብሔር እዛና እዛ ላለ ለከሌ አላዘጋጀም። ያዘጋጀው ለኛ ነው። እግዚአብሔር የጠራን ክብሩን እንድንካፈል መንግስቱን እንድንካፈል ነው። ለዚህ የእግዚአብሔር መንግስት እግዚአብሔር የርስቴን እኩሌታ ሁሉ እሰጣችኋለሁ ብሎ ይሰጠናል። እንደ ነገስታቱ ሊሸውድ አይደለም። ለምኝኝ የርስቴን እኩሌታ እንኳን ቢሆን ሰጥሻለሁ ይላል መጽሐፍ ላይ ስታነቡ። ምን ፈለግሽ አስቴር? እንዲህ የርስቴን እኩሌታ እንኳን ሰጥሻለሁ ለምኝ። ምን ፈለግሽ ሄሮዲያዳ? የሄሮዲያዳ ልጅ የመንግስቴን እኩሌታ እንኳን ቢሆን ግን ይሰጣል። የመንግስቴን እኩሌታ ብሎ የዮሐንስን አንገት ቆርጦ ነው ይሰጣል አይደል? ሰው እንደዚህ ነው። የመንግስቱን እኩሌታ ሲሰጥ እንዲህ መንግስቴን ብሎ ጭንቅላት ቆርጦ ይሰጣል። እንደዚህ የመንግስቴን እኩሌታ ሰጥሻለሁ ብሎ የሃማን አንገት ያንጠለጥላል። ከዛ ያልፍ። እግዚአብሔር ግን መንግስቱንና ክብሩን ምን እንድትሉ ነው የጠራችሁ ይላል? እንድትወርሱ ነው እንድትካፈሉ ነው የሚለው ንባብ። እንድትካፈሉ መንግስቱንና ምኑን ክብሩን ምን እንድትሉ እንድትካፈሉ። ስለዚህ የእግዚአብሔር መንግስት ወራሽ ነው። ወራሽ ምን ማለት ነው? አቤት የወርስና ከዛ የማን ይሆናል? ንብረቱ የራሱ ይሆናል። ሮሜ 8 14 15 16 አባ አባት ብለን ልጅነት መንፈስ ተቀበላችሁ እንጂ ከእንደገና ለፍርሃት የባርነት መንፈስ አልተቀበል። ልጅ ከሆንክ ምንድን ወራሽ ነህ። ማለትም ከክርስቶስ ጋር የእግዚአብሔር ምንድን ነህ? ወራሽ ነህ። እግዚአብሔር ያወርስና እንደፈለጋችሁ enjoy አድርጉ። እኔና ልጄ በባለፈው ዘላለም enjoy ስናደርግበት የነበረው ክብር ይሄ ነው። ልጄ ሞቶላችሁ ወደዚህ ክብር አምጥቷችኋል። ወደዚህ ክብር እንድትመጡ እርሱ ይዞት የነበረውን ክብር ከዘላለም ዘመናት በፊት እንድታዩ የጸለየውን ዮሐንስ 17 ላይ ይሄ ነው ውጤቱ። አሁን እርሱ ከዘላለም ዘመናት በፊት ያ አናጢው ንጉስ፣ ያ በመስቀል ላይ ተሰዋው፣ ያ በቀራንዮ የጸለየው ምስኪኑ እርሱ ከኔ ጋር የነበረውን ክብር ታያላችሁ። ይህን ክብር እኔና እርሱ ለዘላለም ዘመናት ይዘን ነበር። አሁን እንግዲህ መዳናችሁን ወደ ብዙ ክብር ለማምጣት በብዙ መከራ ውስጥ ፈጽሟልና ይሄ ከዛሬ ጀምሮ የማን ነው ይለናል? የማን ነው? የእናንተ ነው። እሺ በስ እንጂ ያደርጉ። በዚህ ውስጥ ያለው ክብር ሁሉ የእናንተ ነው። ያን ቀን ነው መሬት ላይ የኢየሱስ ውለታ ምን ያህል ብዙ እንዳልገባን ያኔ ነው የምናውቀው። በሌላ በሌላ ነገር ላይ መዝሙራችንን ስንጨርስ ኢየሱስ ስላደረገው ስራ በእርሱ ስራ ስለመጣው ውጤት ምን ያህል ሳንዘምር ሳንጸልይ እንደሞትን ያን ቀን ነው የምናውቀው። ምክንያቱም ያን ጊዜ ያለውን ሁኔታ ስናይ ያ ሁሉ የሆነው በኢየሱስ ሞት ነው። እኛ እዚህ በኢየሱስ ሞት ስለ መኪና ስንደክም ነበር፣ ስለ ቤት ስንጸልይ ነበር። በኢየሱስ ሞት ስለመጣልን ከጆንያ ተነስተን ስሬፍ ላይ እንደተኛን ምናምን ብቻ ነበር የሚመስለን፣ ያ ብቻ ነበር የሚመስለን። ግን በኢየሱስ የመጣው ወይ ጉድ! ያን ቀን ስሬፍን የሚያስታውሳል፣ አልጋውን የሚያስታውሳል፣ ሞዝቮልዱን ጌታ በምድር ላይ የሰጠውን ያንን መኪናው የሚያስባል ያን ቀን ወይኔ ጌታ እኔ እኮ በሞተ መኪና ብቻ ይሄ ነው እንዴ? ስለዚህ እኔ ስለዛ ስዘምር ስለዚህ እንደውም አልዘመርኩም፣ ስለዛ ስሰብክ ስለዚህ እንደውም አልሰበኩም የምንልበት ቀን ነው። ወደድንም ጠላንም በጣም በቅርብ ቀን ከፊታችን ይመጣል። አሜን። ክርስቲያኖች ስለ ሞት አጠቃላይ ያለን ግንዛቤ እንደ ሌሎች ሰዎች መሆን ስለሌለበት የክርስትናውን ወይም የክርስትናውን doctrine በሞት ጉዳይ ላይ ያሉትን ነጥቦች እናስቀምጣለን። መጀመሪያ ሞት ለክርስቲያን ቅጣት ወይም ፍርድ አይደለም። የመጀመሪያው ነጥባችን ሞት ለክርስቲያን ቅጣት ወይንም ፍርድ አይደለም። ምን ማለት ነው? በቀደም ስናይ ነበር። ይሄ ስጋም ይሁን መንፈሳዊ ሞት ከምን የተነሳ የመጣ ነው? ከኃጢአት የተነሳ የመጣ ነው አይደለ? ከዛ ምንድን ነበር ያየነው? ሰውየውን አይተን ነበር። እኔና እናንተ ማለት ነው። ሰውየውን አይተን ነበር። ዋናው ሰው ከውስጥ ያለው ነው። ከውጭ ያለው ደግሞ አለ፣ ስጋ ነው ብለን ነበር። ስለዚህ የኃጢአት ውጤት የትኛው ነው ብለን ነበር ያየነው? የውስጠኛው ብቻ ነው የውጩም ጭምር? የውጩም የውስጡም አይደል? መጀመሪያ ምኑ ሞተ? የውስጠኛው አይደል? ይሄኛው መጀመሪያ ከእግዚአብሔር ምን ሆነ? ተለየ። ስለዚህ መጀመሪያ ይሄ ነው። ከዛ አዳም በ930 ዓመቱ ደግሞ ምኑ ሞተ? ማለት ወደ ምኑ ተመለሰ? ወደ አፈሩ ተመለሰ አይደል? ሁለቱም የምን ውጤት ነው? መንፈስም ሞተ፣ ስጋም ሞተ። የምን ውጤት ነው?
የኃጢአት ውጤት ነው። አሁን ልብ በሉ። የስጋ ሞት የመንፈስም ሞት የኃጢአት ውጤት ነው ብለናል አይደል? ስለዚህ ቅጣት ነው። ኃጢአት ያመጣው ምንድነው? ቅጣት ነው። ኃጢአት ያመጣው ቅጣት ነው። ስለዚህ አሁን ዛሬ ያጠና ማን ነው የምናጠናው ነጥብ የመጀመሪያው ነጥብ የስጋ ሞት ለምንድን ነው ለክርስቲያን የመንፈስ ሞት ማናነሳው? መንፈሳችን ምን ሆኗል? ይሞታል፣ ሕያው ሆኗል አይደል? ከእግዚአብሔር ጋር ህብረት ጀምሯል። የስጋ ሞት ለክርስቲያን ቅጣት ወይንም ፍርድ አይደለም። ቅጣት ወይንም ፍርድ አይደለም። የስጋ ሞት የምን ውጤት ነው ብለናል? የኃጢአት ውጤት ነው ብለናል። ታዲያ ለክርስቲያን የሚሞተው በኃጢአት ውጤት ምክንያት አይደለም ወይ? የኃጢአታችን ውጤት አይደለም ወይ? ክርስቲያኖች ሞተው እንዲቀበሩ የሚያደርጋቸው ፈጽሞ አይደለም። ፈጽሞ አይደለም። የመጀመሪያ መታወቅ ያለበት ይሄ ነው። Okay፣ ኢየሱስ በሞቱ ከፍሎን ያዳነን ወይስ በቃ አዳነን ነው የምንለው? አይ መንፈሳችንን አድኖ ግን ስጋችንን ሳያድን ቀረ። ወይም የመስቀሉ ስራ አጠቃላይ የሆነ redemption ነው ያመጣው ወይስ ገሚስ ነው? አጠቃላይ የሆነ ደህንነት ነው አይደለ? አጠቃላይ የሆነ መዋጀት። ግን አዳም የሞተው መንፈሱ ስጋው በአንድ ቀን ነው በየተራ ነው? ጥሩ። መጀመሪያ ማን ሞተ? መንፈሱ ሞተ አይደለ? ቀጥሎሳ ስጋው ሞተ አይደል? እንደዚሁ ኢየሱስ ክርስቶስ በመስቀል ላይ መጀመሪያ ምናችንን አዳነ? መጀመሪያ ሞተው ማን? መንፈሳችንን። Okay፣ የመስቀሉ ስራ መንፈሳችንን ብቻ አድኖት ነው የሚያበቃው? No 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 no። ምናችንን ያድነዋል? አቤት ስጋችንንም ከምን ያድነዋል? ከሞት ያድነዋል። አዳም መንፈሱ ቀድሞ ሞተ፣ ስጋው በኋላ ሞተ። እንዲሁ እኔ አንተ ወይም የሞቱ ቅዱሳኖች በስጋ በአካል ስጋ የሞቱ ቅዱሳኖች ማለት ነው። መንፈሳቸውን ኢየሱስ አድኖታል። ደግሞ ስጋቸውን ምን ያደርገዋል? ያድነዋል። በየተራ ማለት ነው። በየተራ እንደሞቱ በየተራ ይነሳሉ። ሁሉም መንፈሳችንም ስጋችንም የሚድኑበት ስራ የተጠናቀቀው ምን ላይ ነው? መስቀል ላይ። መስቀል ላይ ግን በመስቀል ላይ የተገኙ የመስቀሉ ስራ ውጤቶች በአንድ ቀን በአንድ ቅጽበት አልተፈጸሙም። ወይም ለሁሉም በአንድ ቀን በአንድ ቅጽበት አይፈጸሙም። በየምንድን የሚፈጸሙት? በየቅደም ተከተል። ለምሳሌ መጀመሪያ መንፈሳችንን አዳነን። ያ ብቻ አይደለም። በመስቀሉ ስራ በየጊዜው የሚፈጸም እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው የመስቀል ስራ የሆነን ስራ በአንድ ቅጽበት ሰርቶ ጨርሶ እንዲያበቃ አድርጎ አይደለም። በኢየሱስ ክርስቶስ ያመኑ ሰዎች ካመኑባት ቀን ጀምሮ እየተፈጸመላቸው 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 የሚሄዱ ብዙ ነገሮች አሉ። ግን እነዚህ ገና የሚፈጸሙና የተፈጸሙ ነገሮች የምን ውጤት ናቸው ነው? የመስቀሉ ላይ ስራ ውጤት ናቸው እንጂ ወደፊት እግዚአብሔር የሆነ የሚሰራው አዲስ ስራ ኖሮ አይደለም። በመስቀሉ ለአማኞች ሙሉ ነገር አምጥቷል። እነዚህ ሙሉ ነገሮች የሚፈጸሙት ግን በየተራ በየተራ የሚፈጸሙት። አንዱ የመንፈስ ሞት ነው። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ስራው ከማን ጋር አስታርቆናል? መንፈሳችንን ከእግዚአብሔር ጋር አስታርቋል። ስለዚህ መንፈሳችን ምን ሆኗል? ሕያው ሆኗል። ከእግዚአብሔር ጋር ምን ጀምሯል ማለት ነው? ህብረት ጀምሯል ማለት ነው። ግን ያ የመስቀል ስራ ይሄን ብቻ አድርጎ አበቃ። አሁን በዚህ ሰዓት ላይ የተፈጸሙልን ነገሮች አሉ። በመስቀሉ ምክንያት እየተፈጸሙልን ያሉ ነገሮች አሉ። ወደፊት የሚፈጸሙልን ነገሮች አሉ። ሁሉም ግን ልብ በሉ የምን ውጤቶች ናቸው እያለ ነው። እግዚአብሔር ወስኖልን ሰርቶልን ጨርሷል። የሚፈጸሙት ግን በየተራቸው ነው፣ በየቅደም ተከተላቸውና እግዚአብሔር በወሰነላቸው ወቅቶች ነው። የመስቀሉ ውጤት የመስቀሉ ጥቅም የሚዘረዘረው አንዴ ብቻ ሳይሆን ወደፊት ጭምር ነው። ገና ይዘረዘራል፣ ገና ይመነዘራል ለወደፊት። የምኑ ስራ? የመስቀሉ ስራ ውጤት። ስለዚህ ጌታ ኢየሱስ በመስቀሉ መንፈስም ስጋችንን አድኖታልና ለኛ አሁን የስጋ ሞት የምን ውጤት አይደለም? አቤት፣ የኃጢአት ውጤት አይደለም። ለምን? ኃጢአታችንን ነው፣ ኃጢአታችንን ሁሉ በማን ላይ አኑሮታል? በእርሱ ላይ አኑሮት ኢየሱስ ምን ሆኗል? በስጋው ሞቷል። ሞቷል አይደል? Okay፣ ኃጢአታችንን ወስዷል። የስጋ ሞታችንን ሞቷል። ከሞት ፍርሃት ነፃ እንወጣ ዘንድ፣ የሞትን ፍርሃት ያስወግድልን ዘንድ ፍርሃታችንን ፈርቷል፣ ሞታችንን ሞቷል። ታዲያ ለምን እንሞታለን? የኃጢአት ውጤት አይደለም። ወይም ለአማኝ የስጋ ሞት በኃጢአቱ ምክንያት የሚመጣበት ቅጣት አይደለም። መጀመሪያ ይሄ ትልቅ እውቀት ነው፣ ይሄን ማወቅ። ምክንያቱም ሁሉም ክፍያ ማንኛውም በአዳም ምክንያት የመጡ ነገሮች አሉ። የመንፈስ ሞት፣ የስጋ ሞት ወዘተ። እነዚህ በሙሉ ክፍያቸው ተከፍሏል። በሙሉ በሙሉ። ሮሜ 5ን ስናጠናት እዚህ ይላችኋል። በአዳም ምክንያት የመጣብን ነገር እንደውም ቀላል ነው። በሁለተኛው አዳም የመጣው ነገር ይበዛል አይደል? ይበዛል አይደል? ስለዚህ በአዳም ምክንያት በዛኛው አዳም ምክንያት ምን መጥቶብን ነበር? አዎ፣ በኃጢአት ምክንያት ለዛሬው ትምህርታችን የሚስማሙን እነዚህ ነገሮች መጥተዋል። መንፈሱ ሁሉ የሰው ሞተ፣ ስጋው ደግሞ ቀን ጠብቆ ምን ይሆናል? ይሞታል። Okay፣ ኢየሱስ እሳ ሁለተኛው አዳም በሰራው ስራ ከዚህ የበለጠ ነገር ተደርጓል አይደለም? ስለዚህ መንፈሳችን ሕያው ሆኗል። እንዲሁም ለስጋችንም ተስፋ አለ። ለስጋችንም ተስፋ አለ።